እግዚአብሔር አምላክ የተባረከ ይሁን። በቀጥታ ወደ እግዚአብሔር ቃል አገልግሎት እንገባለን። በዚህ ሰዓት የእግዚአብሔርን ሰው ሐዋርያው ንጉሴን ሁላችንም ከመቀመጫዎቻችን ተነስተን በአክብሮት እንቀበለዋለን። እንኳን ደህና መጣ። በጭብጨባ ተቀበሉ።
ጌታ ኢየሱስ ይባርካችሁ። ቁጭ በሉ። ጌታ ይመስገን። ሰላም ናችሁ? እንደምን አላችሁ? እንግዲህ በሀገር ቤት ያሉ ቅዱሳን ያው በሄድክበት ሰላም በልልን ብለዋል። ሰላማቸው ይድረሳችሁ። ክብር ለእግዚአብሔር ይሁን። ቀጥሎ ፓስተር ስለሺ በጣም ብዙ ዓመት እንደማውቀው አይነት ነው የተሰማኝ። ስመጣም በጣም ድንቅ ሰው ጋር ነው የምትሄደው አሉኝ ዲሲዎች። ስለዚህ ልክ እንደ ቤተሰብ ነው የተሰማኝ እዚህ ከመጣሁ ከማታ ጀምሮ። ጌታ ኢየሱስ ይባርከው። ፓስተራችሁ በጣም ድንቅ ፓስተር ነው ያላችሁ። ክብር ለጌታ ለኢየሱስ ይሁን። እንግዲህ ይሄን ሀገር የምመጣው የዛሬ 20 ዓመት አካባቢ ነበር። በእግዚአብሔር ጊዜ ሆነ። ያለ እግዚአብሔር የሚሆን ምንም ስለሌለ የዛሬ 20 ዓመት ነበረ ወደዚህ ሀገር የተጋበዝኩት። ግን ያው ብዙ ሀገር እየዞርኩ አሜሪካ የሚባል ሀገር እንዳልገባ ተከልክዬ ነው እና አሁን ነው የተፈቀደልኝ። ስሜ ያው እንደሰማችሁት ንጉሴ ሮባ ነው። በብዛት የኖርኩት አርሲ ውስጥ ነው፣ በቆጂ የሚባል ሀገር እና ወንጌል የደረሰኝ የዛሬ 48 ዓመት ከዚህ ሀገር በመጡ ሚሽነሪዎች ነው። ኢየሱስ ክርስቶስን ያወቅኩት ማለት ነው። አገልግሎት ወደ 30 ዓመት ይሆነኛል እና በዛ ባለፈው ዘመን በነበረው ስደትና መከራ በብዙ ነገር ውስጥ አልፌያለሁ። ምናልባት የድሮ ክርስቲያኖች ያውቃሉ ይህን ታሪክ። እና ልጄን ማን ነው አስክሬን ከተቀበረበት ጉድጓድ አውጥተው ዛፍ ላይ ሰቅለዋል። እና በዛ ምክንያት ብዙ መከራ በዛ ያሉ ቅዱሳን አሳልፈን በኋላ ግን አሸንፈናል። እና ብዙ መከራ ውስጥ ነው ያለፍነው። እግዚአብሔር ግን ቸር ስለሆነ፣ መልካም ስለሆነ እነዛን ሁሉ አሳልፎ ዛሬ ብዙዎችን አሳልፎ ሰጥቶናል። ደብተራውንም ሼኪውንም እግዚአብሔርን እናመሰግነዋለን። ክብር ለእግዚአብሔር ይሁን። ስለዚህ ወደ እናንተ አልመጣሁም እንጂ በሙሉ ይሄ ኤዥያን፣ አፍሪካን፣ ስካንዲኔቪያን በሙሉ እስከ እንግሊዝ ያለውን ሀገር በብዛት ስጓዝበት ነው የኖርኩት ከሀገራችን ውጪ። አሜሪካን በጣም ገርሞኛል። ከሰባት ጊዜ በላይ ነው የከለከሉኝና በዚህ 20 ዓመት ውስጥ ወደዚህ እንዲመጣ ብዙ ወገኖች ብዙ አርገው ነበር፣ ግን አልሆነም። በቃ የእግዚአብሔር ፈቃድ ሲሆን ያለምንም ደብዳቤ ሰጡኝ። አሁን ጊዜ ሲደርስ ማለት ነው። ክብር ለጌታ ለኢየሱስ ይሁን። ሁለተኛዬ ነው እንግዲህ እናንተ ጋር ስመጣ ዲሲ ነው የጀመርኩት። ስለዚህ ከእናንተ ጋር በጣም መልካም በሆነ መንፈስ አብረን እናሳልፋለን። ክብር ለጌታ ይሁን። ጎናችሁ ያለውን ሰው ሰላምታ ስጡልኝ። ደህና ነው ወይ? እንደምን አለሽ በሏት። በዚህ መሆንሽ መልካም ነው በሏት። የእግዚአብሔርን ቃል ትሰሚያለሽ በሏት። ቃሉ ባለበት መንፈሱ አለ በሉት። መንፈሱ ባለበት ደግሞ አርነት አለ በሉት። ሃሌሉያ፣ ሃሌሉያ። እናመሰግናሃለን። አንተ ክብራችን ነህ። አንተ ንጉሳችን ነህ። አንተ አባታችን ነህ። ተባረክ፣ ተመስገን እግዚአብሔር። አንተ ጉልበታችን ነህ። በዚህ ቦታ ላይ እግዚአብሔር አምላክ የሚነገረው ቃል በእያንዳንዱ ሰው ሕይወት ውስጥ የታተመ እንዲሆን እጸልያለሁ። አንተ መልካም አምላክ ነህ። ያለ እኔ ምንም ልታደርጉ አትችሉም ብለሃል። አንተ ካለ ሁሉ አለ።
እግዚአብሔር ሆይ እናመሰግንሃለን። ስለ ቃልህ ስምህ ይባረክ። ስለ አምልኮ ስምህ ይባረክ። እንወድሃለን በኢየሱስ። በመካከላችን በሙላት ስላለህ ተመስገን። ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ሕያውና ዘለዓለማዊ ስም አሜን። ተባረኩልኝ። ወንድሜ ጆንን እኔ አገር ቤት አብረን ያገለገልን መስሎኝ ነበር። እንግዲህ ለካ አንዴ እንግሊዝ እንድንገናኝ ነበረ ሐሳቡ። እሱንም ያው እዚሁ ተገናኘን እና እግዚአብሔር ይመስገን። እናንተን ኦልሬዲ በሀገራችሁ ነው ያገኘኋችሁ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ዛሬ ማታ በቀጥታ ወደ መጽሐፍ ቅዱስ የአሞጽ፣ ትንቢተ አሞጽ፣ የብሉይ ኪዳን መጽሐፍ ወይም ደግሞ የቀድሞ ኪዳን የነበረውን የአሞጽን መጽሐፍ ታወጡና የእግዚአብሔርን ቃል በዛ ቦታ ላይ አብረን እናያለን። እግዚአብሔር ያስተምረናል፣ በቃሉ ይባርከናል። እስኪ አሜን በሏ። እኛ ሀገር አሜን ስለለመድን እናንተን ላስቸግራችሁ እችላለሁ። ስለዚህ እንዳትቸገሩ፣ እንዳትቸገሩ። ክብር ለኢየሱስ ይሁን። ይሄ የአሞጽ መጽሐፍ እግዚአብሔር በጣም አድርጎ አንድ ነገር በቁጭት የተናገረበትን ክፍል ነው የምናየው። እግዚአብሔር በዛ ቦታ ያስተምረናል። ምንድን ነው እሱ? እግዚአብሔር አንድ ነገር፣ አንድ የልቡን ሰው አገኘ። በሆነ ዘመን አንድ የልቡን ሰው አገኘና በኋላ ያ ሰው ያው እንደማንም ሰው ኖሮ አለፈ። ካለፈ በኋላ ያ ሰው ዳግም በምድር ላይ የዛ አይነት ሰው እንዲገኝና የእሱን አይነት ዘመን ተመኝቶ እግዚአብሔር የተናገረበት ክፍል ነው። የአሞጽ መጽሐፍ ምዕራፍ 9 ቁጥር 11 ላይ መጽሐፍ ቅዱሳችሁን ከያዛችሁ እንዲህ ይላል። የአሞጽ ዘመንና የዳዊት ዘመን በጣም ልዩነት አላቸው። በጣም ረጅም ዘመን፣ ዳዊት ከሞተ ረጅም ዓመት በኋላ ነው አሞጽ የተገኘው። ስለዚህ ይሄ ነቢይ በጣም የሚገርም ነው። የዚህም ነቢይ አጠራር ከእረኝነትና ከተራ ሰፈር ወይም ከነቢያት ወገን ባልሆነ መንገድ ነው የመጣው። ግን በጣም ድንቅ ድንቅ ቃሎችን የተናገረ ነቢይ ነው። እንዲህ ይላል ቁጥር 11፣ በዚያ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ። እግዚአብሔር ነው በዚህ ቦታ ላይ በቁጭት ምን ይላል? የወደቀችውን የማንን ድንኳን? በጣም የሚገርም ነገር፣ እግዚአብሔር ተቆጭቶ በዳዊት ዘመን የረካባት ድንኳን አለች። በዳዊት ዘመን በጣም ልቡን ያሳረፈች አገልግሎትና ጊዜ ነበረች እና በቁጭት ነው የሚናገረው። በዛ ቀን የወደቀችውን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯንም እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ ብሎ እግዚአብሔር በቁጭት ተናገረ። ዳዊት ካለፈ ከብዙ ዘመን በኋላ ነው ይሄ ነቢይ ይችን ቃል በዚህ ነቢይ አማካኝነት የመጣው። ይሄንኑ ቃል በሐዋርያት ሥራ፣ በአዲስ ኪዳናችን መጽሐፍ የሐዋርያት ሥራ ምዕራፍ 15 ላይ እናይና ዛሬ ልናገረው ወዳልኩት ሐሳብ እንገባለን። የሐዋርያት ሥራ መጽሐፍ ምዕራፍ 15፣ ምዕራፍ 15 ቁጥር 16 ላይ እንዲህ ይላል። 16 እና 17፣ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገናም አቆማታለሁ ይላል ይህን የሚያደርግ ጌታ። የሚገርም ነው። ይሄንን የጠቀሱት ሐዋርያቶች ናቸው። ይሄ አሞጽ የተነበየውን ትንቢት በአዲስ ኪዳን አምጥተው የተጠቀሙበት ምክንያት ምዕራፍ 16 እንደምታዩት ምዕራፍ 15 ላይ ኢየሩሳሌም ተሰባሰቡ። ለምን ተሰባሰቡ? ሐዋርያቱ ገና ለወንጌል የወጡበት ጊዜ ነበረ። አንዳንዶች አይሁድነትን ይሰብኩ ነበር። አንዳንዶቹ ደግሞ ኖ፣ አሁን አይሁድነት አይሰራም፣ ወንጌል ለአሕዛብም ስለደረሰ የጸጋ ዘመን ስለሆነ ለኛ የፈሰሰው መንፈስ ለአሕዛብም ፈሷል የሚል አመለካከት የነበራቸው ሐዋርያቶች ነበሩ። በዚህ ምክንያት ስብሰባ ተጠሩ። ከየሄዱበት የወንጌል አገልግሎት ስብሰባ ተጠርቶ ኢየሩሳሌም ላይ አንድ ውሳኔ ወሰኑ። ይህንን መጽሐፍ አሁን ያነበብነውን ስታዩት ቁጥር 16 ጋር ሳይደርሱ ትንሽ ሐሳብ ከቁጥር 6 ጀምሮ ልውሰድ እንዲገባችሁ። እንዲህ ነው። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመመካከር ተሰበሰቡ። ከብዙ ክርክር በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳች አልለየም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ስብሰባ ላይ ነው ይሄ ቃል የተነገረው። ነገር ግን በጌታ በኢየሱስ ክርስቶስ ጸጋ እንደነርሱም እነርሱ ደግሞ እንድንድን ዘንድ እናምናለን። ሕዝቡ ሁሉ ዝም አሉ። ባርናባስም ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ። ስብሰባ ላይ ነው። ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ሲምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል ብሎ ነው የጀመረው። የቅድሙን ቃል የነቢያት ቃል ይስማማል እንዲህ ተብሎ እንደተጻፈ፣ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ። የወደቀችውን የዳዊትን ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገናም አቆማታለሁ ይላል ይህን የሚያደርግ ጌታ። ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው። ተመልከቱ፣ ትንቢት አላቸው። ስለ እነዚህ ሰዎች መዳን ተነግሯል፣ በነቢያትም ተነግሯል። እንደገና ከነቢያቱ አምጥቶ የጠቀሱበት ምክንያት አንድ ሐሳብ እንዲኖራቸው ነው። አንዳንዶቹ አይሁድነት የሰበኩበት ነገር ስታዩ በምንም ተአምር ጌታን ብትቀበሉ መንፈስ ቅዱስንም ብትቀበሉ ካልተገረዛችሁ አትድኑም የሚል አቋም ያላቸው ከአይሁድ ወገን የመጡ ሰባኪዎች ነበሩ። የፈለገ ብትድኑ ካልተገረዛችሁ አትድኑም የሚል ወገን አለ። No፣ አሁን ስለነዚህ አሕዛብ የተነገረ ትንቢት አለ። እነዚህን ደግሞ እኛ ወንጌል ደርሰናቸው እንደኛው መንፈስ ቅዱስ ተቀብለዋል፣ ሌላ ዕዳ አንጫንባቸው ብሎ ነው ስብሰባ ያደረጉት። ከዛ የወሰኑት ስብሰባ በዚህ ታሪክ እንደምታዩት እሱ አይደለም የኔ መልእክት። በቃ የሞተ ነገር እንዳይበሉ፣ እንደገና ደግሞ በዝሙት በርኩሰት እንዳይጠቁ ይሄንን እንንገር እንጂ ሌላ ሸክም አንጫንባቸው ብለው ስብሰባውን አጽድቀው ነው የወጡት። ይሄን ቃል የተጠቀሙት በዛ ጊዜ ነው። የወደቀው የዳዊት ድንኳን በአዲስ ኪዳን ተጀመረ ማለት ነው። አሜን በሉ አብረን። የሚገርም ነው። በእኔና በእናንተ ተጀመረ። ሃሌሉያ አሜን። ስለዚህ ቶሎ ብዬ ወደ ዛሬው ሐሳብ እሄዳለሁ። ስለዚህ ማን ነው ይሄ እግዚአብሔር? ለምንድን ነው ዳዊትን የተመኘው? ለምንድን ነው የዳዊት ድንኳን ደጋግሞ የተመኘው? ለምንድን ነው ደጋግሞ ያነሳው? ምን ነበር የዳዊት quality ው? በህይወቱ ላይ እግዚአብሔር የተደሰተበት ምንድን ነው? ያንን አይተን ነው ዛሬ ያንን መንፈስ እኛም ደግሞ የምንቀበለው። እግዚአብሔርን አስደስቶ ማለፍ ይሁንልን ለኛ። ክብር ለእግዚአብሔር ይሁን። እንዲህ ነው ነገሩ። ዳዊት በዘመኑ እግዚአብሔር ፈልጎ ያገኘው ሰው ነው። ልክ እኛን በክርስቶስ ፈልጎ እንዳገኘ፣ ሳንፈልገው ከማይረባ ከወደቀ ሰፈር ከጨለማ በደሙ እንዳዳነን ዳዊትንም ፈልጎ ነው ያገኘው። እንዲህ ይላል መጽሐፉ። የዳዊትን ፍለጋ ስታዩ መዝሙረ ዳዊት 89 ላይ፣ አሁን ገባ ወደ ስብከቴ። መዝሙር 89 ቁጥር 20 ላይ እንደዚህ የሚል ቃል ታነባላችሁ። ሃሌሉያ። ከኔ ጋር ናችሁ አይደለም?
በደንብ ስሙኝ፣ እመጣለሁ ቀስ ብዬ። ባሪያዬ ዳዊትን አገኘሁት ይላል የእናንተ መጽሐፍ ይላል። ባሪያዬ ዳዊትን ምን አረኩት? አገኘሁት፣ ቅዱስ ዘይትንም ቀባሁት፣ እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅ መከራን አይጨምርበትም። ዋው! ክብር ለእግዚአብሔር ይሁን። አገኘሁት አለ። አግኝቼ ብቻ አልተውኩትም፣ ቅዱስ ቅባትን ቀባሁት። ስለዚህ ጠላት በእርሱ ላይ አይጠቀምም። እሱ የኔ መጠቀሚያ ነው። በዘመኑ ሁሉ እኔን ያገለግለኛል። ለምን? ቅዱሱ ቅባት በላዩ ላይ አለ። እስኪ አሜን በሉ በደንብ አድርጋችሁ። በእኛም ዘመን እግዚአብሔር በልጁ ደም አግኝቶናልና ጠላት በእኛ ላይ አይጠቀምም። እውነተኛ አምልኮ ካመለካችሁ ጠላት በሕይወታችሁ ላይ አይጠቀምም። ያ ቅባት ዛሬ አለና በሕይወታችሁ አሜን። የአዲስ ኪዳን ቅባት አለና ክብር ለእግዚአብሔር ይሁን። እግዚአብሔርን እንድታገለግሉት እንድታመልኩት የሚያደርግ ቅባት አለና በሕይወታችሁ ላይ ክብር ለእግዚአብሔር ይሁን። አሜን። ዋው! ስሙኝ በደንብ ዛሬ ሃሌሉያ። ጠላቶች ምን አለ? ቁጥር 3 ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ። አሜን አትሉም? በደንብ ዛሬ ማታ የእናንተ የሆነው ጠላት ይዋረዳል። አሜን። በሕይወታችሁ ላይ እግዚአብሔር ጠላቶቻችሁን ያዋርዳል። ዋው! ከነ ዳዊት ይልቅ ካህን አድርጎ ያስነሳን እኛን። አሜን አሜን። መጽሐፍ ቅዱስ እንደዚህ ነው የሚለው አይደለም? ስለኛ ሲናገር በጴጥሮስ መልእክት ምዕራፍ 2 ቁጥር 9 ላይ ከጨለማ ወደሚደነቅ ብርሃኑ የጠራችሁ፣ ሃሌሉያ አሜን አሜን፣ የጠራችሁ ቅዱስ ሕዝብ ለርስቱ የተለየ፣ ሃሌሉያ፣ የንጉስ ምን ናችሁ? አይደላችሁም? ናችሁ አይደል? ንገሩኝ። አዎ፣ ካህን ያለ ቅባት ካህን መሆን አይችልም። Already የዳናችሁ ቀን የእግዚአብሔር ቅባት አግኝቷችኋል። ወይኔ ወይኔ ወይኔ፣ ቅባቱ አግኝቷችኋል። አሜን። የዳናችሁ ቀን፣ ከጣዖት የተመለሳችሁ ቀን፣ ከውድቀት የተመለሳችሁ ቀን፣ ከክፋት የተመለሳችሁ ቀን፣ አሜን፣ ቅባቱ አግኝቷችኋል። የእግዚአብሔርም ካህናት ሆናችኋል። አሜን በሉ ባካችሁ። ስለዚህ ቅባቱ በሕይወታችሁ ስላለ በእናንተ ላይ ጠላት መጠቀም፣ አሜን አሜን። ከዛሬ ማታ ጀምሮ ደግሞ እየጨመረ የሚሄድ የማይቆም ህይወት ይኖራችኋል። አሜናችሁ ጥሩ አይደለም? ከክብር ወደ ክብር፣ ከኃይል ወደ ኃይል የሚያስኬድ ቅባት ያገኛችኋል። እስኪ አሜን። ያላገኛችሁ ሰዎች ያገኛችኋል። ክብሩ ያገኛችኋል። ሞገሱ ያገኛችኋል። ኃይሉ ያገኛችኋል። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። እናንተ የዳናችሁ ናችሁ። ራሳችሁን ደካሞች አድርጋችሁ ትቆጥሩ ይሆናል እንጂ መቼም እንደው ይሄ ዓለም በጣም ነው ስደነቅ የነበረው። እኔ የመጨረሻው ሀገር ይሄ ነው አይደለም? ትልቅ የሚባለው ከዚህ በኋላ ምንም የለም አይደለም? ከዚህ በኋላ ላይ ነው አይደለም? እንደ ሰው ያረካል ወይ ይሄ? አረካም። ይሄ ነው እኮ ህይወት ማለት። ግን ከላይ ነው አዲስ ነገር ያለው ሁልጊዜ የሚያረካ ህይወት። ሃሌሉያ አሜን በሉ እስኪ በደንብ አድርግ። የሚያረካ ህይወት፣ የማይነካ ህይወት፣ የማይሰለች ህይወት። አሜን ሃሌሉያ። አዎ፣ በቃ ተደነኩ ዝም ብዬ። የመጨረሻው ሀገር ነው አይደለም ይሄ? ዋው ሃሌሉያ። ግን የኔ ኢየሱስ የማይጠገብ የማይሰለች፣ ሃሌሉያ አሜን። ዋው ክብር ለእግዚአብሔር ይሁን። ስለዚህ እናንተ ይኸውላችሁ በጣም የሚገርም ነው። ምን አለ? ጠላቶቹን ከፊቱ አጠፋለሁ። ለምን? ቀብቼዋለሁ። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። አሜን አትሉም? በደንብ በእውነት ዛሬ ጠላት የሆነባችሁ ሐዘን፣ ውርደት፣ ክፋት፣ depression በዚህ ምድር ላይ የሚሰራው የጠላት አሰራር በእናንተ ላይ አይሰለጥንም። አሜን። እግዚአብሔርም ያዋርደዋል። አሜን። ከእግራችሁ በታች ይመታዋል። እስኪ አሜን በሉ። ሃሌሉያ። አውጃለሁ ዛሬ በመንፈሴ ሆኜ እግዚአብሔር ጠላቶቻችሁን ያዋርዳል። ለምን? ቅባቱ በእናንተ ላይ ስላለ፣ የእግዚአብሔርም ቅባት በሕይወታችሁ ላይ ስላለ፣ አሜን፣ ጠላቶቻችሁን ያዋርደዋል እግዚአብሔር። ሃሌሉያ ሃሌሉያ። አትጠራጠሩ። በእነዚህ በእነዚህ ቀናት ውስጥ እግዚአብሔር ከሚሰራቸው ስራዎች አንዳንዱ በህይወታችሁ ላይ ከፍ ያሉ ነገሮች ዝቅ ማለት ይጀምራል። ከእግዚአብሔር ውጪ በህይወታችሁ ላይ የሰለጠኑ ነገሮች ዝቅ ማለት ይጀምራል። ከእግራችሁ በታች መሆን ይጀምራል። ክብር ለእግዚአብሔር ይሁን። እስኪ አሜን ሃሌሉያ። እና ይሄ ፈልጎ ያገኘው ልጅ፣ ይሄ ፈልጎ የቀባው ልጅ quality ው ምንድን ነው ብላችሁ ብትሉ የአምልኮ ህይወት አለው። አሜን በሉ እስኪ በደንብ። ምን አይነት የአምልኮ በሉልኝ እስኪ በደንብ አድርጋችሁ። እንደ ቅድም ስታመልኩ በጣም በጣም አልተደሰትኩባችሁም። በጣም ትልቅ ነገር ቀርቶባችኋል፣ እነግራችኋለሁ ዛሬ። ክብር ለኢየሱስ ይሁን። ዳዊት እግዚአብሔር ከመጀመሪያው ልቡን ያየው የት ሆኖ ነው? በግ እየጠበቀ በበገና እየተጫወተ እግዚአብሔርን ያመልክ የነበረ እረኛ የነበረ ልጅ ነው። በዚሁ አምልኮ መንፈስ ውስጥ ሆኖ እግዚአብሔር ወደ ቤተ መንግስት ያመጣው። ከኔ ጋር ናችሁ? እያመለከ እያመለከ በግ እየጠበቀ በኋላ ላይ አንድ ሳኦል የሚባል የእስራኤልን የሚገዛ የነበረ ሰው አንዴ ወደ መተት አንዴ ምናምን እንደዚህ እየዋዠቀ በእንትን ውስጥ ገባ። አይምሮ ተመታና በጭንቀትና በእንትን ተመታ። ምንድነው አሁን ዘመንኛው እንደምትሉ ተመታ እና ንጉስ ነው። በዚህ ህይወት ውስጥ እያለ እንዲህ አሉት፣ እባክህን አለ። ኦ ሃሌሉያ አሜን አትሉም እንዴ? ጭንቅላቱን ያመዋል፣ ይረብሸዋል፣ ይጫጫነዋል። ግን አንድ ልጅ አለ አሉት፣ የአምልኮ መንፈስ የሚያመጣ፣ እግዚአብሔርን ወደ ምድር የሚያመጣ፣ እሱን እንጥራልህና ያባርርልሃል። አሜን አትሉም? ጎናችሁ ያለውን ሰው አምልኮ አጋንንትን ያባርራል በሉ ባካችሁ። Depression ን ያባርራል በሉት። ሐዘንን ያባርራል በሉት። ዛሬ በሉ ሃሌሉያ፣ የአምልኮ መንፈስ በእኔ ህይወት ላይ መፍሰስ ይጀምራል በሉት። ማራቫንቶራሲያ አሜን። መፍሰስ ይጀምራል። በዛ ጊዜ ሐዘን ይመታል፣ ውርደት ይመታል። አሜን። መሸነፍ ይመታል። እስኪ አሜን በሉ በደንብ አድርጋችሁ። የሚገርም ነው። ወደ ቤተ መንግስት ያመጣው ይሄንን ሰው አምልኮ ነው። አሜን አትሉም? ይሄን የለመደ ይሄ ሰው ምን አደረገ? እስራኤል ላይ ገና ንጉስ ሆኖ፣ ንጉስ ከሆነ በኋላ የእስራኤል ታቦት በቦታው አልነበረም። ስለዚህ ይሄን ታቦት ሄዶ ሊያመጣ የተወሰኑ ከእስራኤል ነገዶችን ሰበሰበና ሲያመጣው አሁንም እርቃኑን ጨርቁን ጥሎ ሃሌሉያ ምን ይል ነበር ይላል? በታቦቱ ፊት ይደንስ ነበረ፣ ይጨፍር ነበረ፣ እግዚአብሔርን ያመሰግን ነበረ። እስኪ አሜን በሉ በደንብ። በቤተ መንግስት ያደገችው የንጉስ ሳኦል ልጅ ጥግ ይዛ ታየው ነበር ይላል የእግዚአብሔር ቃል ሲናገር። ከዛ በጣም በደስታ መንፈስ ሆኖ ታቦቱ ስፍራውን ከያዘ በኋላ ህዝቡን ባረከና ከዛ ወደ ቤቱ ሄዶ ደግሞ ቤተሰቡን ሊባርክ ሲመጣ አስደነገጠችው። ስማ አንተ አለችው፣ እርቃንህን ጥለህ እንዲህ በገረዶች ፊት በሰራተኛ ፊት እንደው ክብር ይመስልሃል አለችው። No, no አላት። ስሚ፣ የማታውቂው ነገር አለ። ከእረኝነት ሰፈር አምጥቶ የንጉሥ አማች ያደረገኝ፣ የቤተ መንግስት ሰው ያደረገኝ፣ በበረሃ ያመለኩት አሜን እሱ ስለሆነ ምናልባት ከዚህ በላይ የሚኖር ከሆነ ሌላ ካለ አደርግለታለሁ። አሜን በሉ በደንብ አድርጋችሁ። በጌታ በኢየሱስም የአምልኮ መንፈስ በቤታችሁ ላይ፣ በሕይወታችሁ ላይ፣ በቤተ ክርስቲያናችሁ ላይ ከዛሬ ማታ ጀምሮ መፍሰስ ይጀምራል። እስኪ አሜን ሃሌሉያ። የአምልኮ መንፈስ አሜን። የአምልኮ መንፈስ፣ እግዚአብሔርን የማምለክ መንፈስ ይፈስብናል ዛሬ ማታ። እስኪ አሜን በሉ ሃሌሉያ። Wow ሃሌሉያ። የጠላትን አሰራር የሚመታ፣ በሕይወታችን ላይ ከፍ ያለውን የሚመታ፣ ሐዘንን የሚመታ፣ ውርደትን የሚመታ፣ ሽንፈትን የሚመታ ልዩ የአምልኮ መንፈስ ዛሬ ማታ ይፈሳል። ሃሌሉያ አሜን ሃሌሉያ ሃሌሉያ። Wow ክብር ለእግዚአብሔር ይሁን። አሜን በሉ በደንብ አድርጋችሁ። እኛ እኮ ደሃ ሀገር ስላለን አይደለም እግዚአብሔርን የምናመልከው። ከኔ ጋር ናችሁ? እናንተ ሁሉ ስላላችሁ እግዚአብሔርን እንደ ዳር ቆማችሁ የምታመልከው no, no። እግዚአብሔር ሁል ጊዜ እግዚአብሔር ነው። ስብከት ይቀራል፣ አምልኮ በሰማይም አይቀርም። አሜን በሉ በደንብ አድርጋችሁ። ዛሬ ማታ እግዚአብሔር የአምልኮ መንፈስ በህይወታችሁ ላይ ያፈሰዋል። እግዚአብሔር በዳዊት ልብ ያገኘው የረካው ደስ ያለው የአምልኮ መንፈስ። እስኪ በሉ የአምልኮ መንፈስ።
ድገሙና በሉ እስኪ በደንብ፣ እስኪ ድገሙና በሉ። አሁንም ዛሬ ማታ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ አሜን በሉ። በጣም የሚገርመውን ሚስጥር ልንገራችሁ። ዛሬ ማታ መጽሐፍ ቅዱስ እንደሚነግረን ሶስቱ ታላላቅ መላእክቶች፣ ይሄ አንደኛው ማን ነው? ገብርኤል የምስራች አብሳሪ ነው። የመገናኛ ሚኒስተር እንደሆነ ይነገራል። መልእክት ስለ ክርስቶስ መወለድ ከሰማይ ይዞ የመጣ እሱ ነው። ሄሎ። ሚካኤል ደግሞ ልክ እንደ መከላከያ ሚኒስተር ምህረት የማያቅ፣ ለእስራኤላውያን ሲነገራቸው እንዳትበድሉት ከፊታችሁ መንገድ እንዲያሳይ ልኬያለሁ፣ እንደኔ ርኅራሄ አያቅም ያለው እሱን ነው። የመላእክት አለቃ። ከኔ ጋር ናችሁ? በጣም በውጊያ የሚያምን፣ ከየት አመጣሁ እንዳትሉኝ፣ ዳንኤል መጽሐፍ ላይ ትዝ ይላችሁ ከሆነ ዳንኤል ጸልዮ ጸልዮ 21ኛው ቀን ላይ ምግብ ሳልበላ ደከመኝ አለ። ደከመኝና 21ኛው ቀን ላይ ወደቅኩ አለ። በዛ ጊዜ አንድ መልአክ እንዲህ አለ ለዳንኤል፣ ዳንኤል ሆይ አለ፣ ጸሎት የተሰማው የመጀመሪያ ቀን ነው። እኔም መልሱን ይዤ የመጣሁት ያንኑ ቀን ነበር። ግን የፋርስ መንግስት አለቃ በአየር ላይ ተቋቋመኝ፣ ጸሎቱን ወደ አንተ እንዳላደርስ። አልሰማችሁኝም አይደል? 21 ቀን ሙሉ ምን አደረገው? ተቋቋመ። ይሄ ማን ነው? ይሄ የፋርስ አለቃ physically በምድር ላይ የሚገዛ ንጉስ የነበረ ነው፣ እግዚአብሔርን የማያውቅ። ስለዚህ የቅዱሳን ጸሎት ጫና እንዲፈጠር፣ መልስ እንዳያገኝ ያደርግ የነበረ ነው። ግን አለ መጨረሻ ድረስ አንተ ስለታገልክ አለው የመላእክት አለቃ የሆነው ሚካኤል ሊረዳኝ ወደ ውጊያ ገባና እሱን ወደ ውጊያ ጥዬ መልሱን ይዤ መጥቻለሁ ይለዋል። ምን ነው አሜን ብትሉ በደንብ። እኔ ልናገር ዛሬ ከፈቀዳችሁ፣ የአንዳንዶቻችሁ የዘገዩ ጸሎቶች ዛሬ ሃሌሉያ ረዳት መልአክ ወደ ውጊያው ይገባና የዘገየውን ጸሎት፣ የተያዘውን ጸሎት አሜን ያስለቅቃል። የአንዳንዶቻችሁ 3 ወር፣ የአንዳንዶቻችሁ 4 ወር፣ የአንዳንዶቻችሁ 6 ወር ባልሞላ ጊዜ ውስጥ ሃሌሉያ፣ እስኪ አሜን በሉ በደንብ አድርጋችሁ። እግዚአብሔር ሃሌሉያ መልሱን ይዞ ይመጣል። አሜን በሉ በደንብ። ብዙዎቻችሁ 5 ዓመት፣ 6 ዓመት፣ 4 ዓመት የጸለያችሁ ጸሎት እግዚአብሔር ስላልሰማ ሳይሆን አየር ላይ ተይዞ ስለቆየ ዛሬ ማታ ረዳት መልአክ ወደ ውጊያው ይገባል። የሚሰማኝ አሜን ይበል። አሜን። አዎ ማካንቶራ ቫኒያስ ሃሌሉያ አሜን። ይታየኛል ዛሬ ማታ የብዙዎቻችሁን ሃሌሉያ የብዙዎቻችሁን ጥያቄ መልስ የሚያመጣ አሜን። ይሄ 6 ወር ጊዜ ውስጥ እስኪ አሜን በሉ በደንብ አድርጋችሁ። 2019 ላይ መልሱን ታገኙታላችሁ። የዘመናት ጸሎት መልስ ይገኛል። መልአኩ ሃሌሉያ ሃሌሉያ፣ ክብር ለኢየሱስ ይሁን። እነግራችኋለሁ ዛሬ ማታ በእርግጠኝነት ከሰራዊት አምላክ ከእግዚአብሔር ሰምቻለሁና ዓመቱ ሳያበቃ የብዙዎቻችሁ ጸሎት ይመለሳል። የብዙዎቻችሁ ጸሎት ይመለሳል። የተያዘ ጸሎት፣ ጠላት የዘጋው ጸሎት፣ ሰማይን የዘጋበት ጸሎት መልስ ይዞ ይመጣል። እስኪ አሜን በሉ በደንብ አድርጋችሁ። መልስ ይዞ ሲመጣ ደግሞ አንድና ሁለት ነገር አይደለም ይዞ የሚመጣው። ገና አንደኛውን ከፍታችሁ ስትደነቁ ሌላኛው ይመጣል። ለምን? የተከማቸ ስለሆነ። አሜን። አንደኛውን አመስግናችሁ ሳትጨርሱ ሌላኛው ይመጣል። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ዋው! ድንገት ነው ወደዚህ የገባሁት። ስሙኝ በደንብ። ሃሌሉያ። ወደ ውጊያ ገባ። እሱን ውጊያ ላይ ጥዬ መልሱን ይዤ መጥቻለሁ አለ። ያውልህ እኔም ደግሞ ወደ ውጊያው እመለሳለሁ አለ። ከኔ ጋር ናችሁ? ዛሬ ሰይጣን የሚባለው ሉሲፈር በሚባል የብርሃን ስሙ በሰማይ አምልኮ ይመራ የነበረ ትልቅ ቦታ የነበረው ምን ይለዋል? ሕዝቅኤል ላይ ሲናገር ልብስህና መደረቢያው ብራሌ፣ መርግድ፣ ወርቅ እያለ ይቆይና በውስጥ እሳት ነበረ። ያንን እሳት ከውስጥ አውጥቻለሁ። ያ እሳት አሁን ካንተ ውስጥ ወጥቶ መልሶ ይበላሃል። የት ሆኖ? ያ እሳት የመንፈስ ቅዱስ እሳት ነው። በእኔና ባንቺ ውስጥ ሆኖ ይበላዋል። እስኪ አሜን በሉ በደንብ አድርጋችሁ። አምልኮ ሃሌሉያ። ይሄ በጣም በእውነት እኮ ነው። መዘምራን በጣም ተባርካችኋል። እሱ ከስራ የተባረረበትን ቦታ ነው እናንተ የተካችሁት። አልሰማችሁኝም አይደለም? ሁላችንም ከዚህ በኋላ እናመልካለን። አሜን በለው አብርም። በጣም የሚገርመው በቀደመው ዘመን ምንም አይነት መናፍስትን የሚለዩ ሰዎች ባልነበሩበት ዘመን ልክ አምልኮ ስንጀምር ፒው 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 ማለት ይጀምራል ሰይጣን ከየቦታው። ለምንድን ነው ብላችሁ ብትሉ የድሮ ትዝታ። ትክክለኛ አምልኮ ከተመለከ በጉባኤ ሰይጣን በጣም የሚዋጋው አንዱ ምንድን ነው? ጉባኤን አምልኮ ነፃነት እንዳይኖረው፣ ሰው በቃ ቆሞ ራሱን እንዳይለቅ። ከተለቀቀ ብዙ ነገር ነው ብጥስጥሱ የሚወጣው። ምን ነው አሜን ብትሉ በደንብ ብትንትኑ ይወጣል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እስኪ አሜን አሜን አሜን። ስለዚህ የሱን ስፍራ ነውና የወሰድነው። ዛሬ ማታ የአምልኮን መንፈስ እግዚአብሔር ይሰጠናል። በቤታችን እናመልካለን፣ ስንነዳ እናመልካለን። አሜን። ይሄ ስናበስል እናመልካለን። ፓስተር ይነግረኝ ነበረ ትላንትና፣ ከዚህ 1 ኪሎ ሜትር ነው የሚሄደው። ስገባ በቃ መዝሙሬን ከፍቼ፣ በጣም የሚገርም መንገድ ነው እሱ። እኔ ሁል ጊዜ የማደርገው፣ እኔ ከአዲስ አበባ ተነስቼ ሞያሌ ነዳለሁ፣ ትግራይ ነዳለሁ፣ ጋምቤላ ነዳለሁ። እና ስነዳ ሰው ራሱ አልጭንም። ለምን? እያመለኩ እሄዳለሁ። መንፈሴ ሁል ጊዜ ከፍ ብሎ ነው የሚሄደው። ምና ወሬ ውስጥ አልገባ፣ ስለ ምናምን አላወራ። ምክንያቱም የኔ መንግስት ሌላ መንግስት ነው። ውስጥ ያለውን ያበላሸዋል ሰይጣን። ስለዚህ እኔ ትርክ ምርኪ ሳወራ ራሴን ገለባ አድርጌ ማስቀመጥ አልፈልግም። አሜን በሉ እስኪ በሉ። ዋው! እስኪ ጎናችሁ ያለውን ሰው ከዛሬ ጀምሮ በሉት፣ በእኔም ህይወት ላይ የአምልኮ ቅባት መፍሰስ ይጀምራል በሉት። በዳዊት ላይ የነበረ ያ የአምልኮ ቅባት በእኔም መፍሰስ ይጀምራል በሉ በደንብ አድርጋችሁ። አሜን አሜን አሜን። ይሄ ምንድን ነው? አምልኮ መውደድ። ይሄ አምልኮ የሚለውን ቃል የሚገልጠው አምልኮ ይሄ ማፍቀር፣ መጠመድ፣ ምስጋና፣ መውደድ የሚሉ ቃላቶች ከአምልኮ የሚወጡ ናቸው። ከኔ ጋር ናቸው። እስኪ ገጠር ድሮ ያደጋችሁ ሰዎች አላችሁ? ድሮ ገጠር እንደኔ ገበሬ ማህበር ውሻ፣ የድሮ ውሻ፣ አሁን እንኳ ውሻም እኛም አስቸግሮናል። ውሻም ሉካንዳ ቤት ለምዶ ከተማ ገብቶ ያሁኑ አይጮህ አይናከስ ምን አይል። እና በጣም የሚገርመኝ የኔ አባት ድሮ ሆን ብሎ ነው፣ የእኛ ቤት ውሾች ሰው የነካውን አይበሉም እና ሆን ብሎ እንትን ያርድላቸዋል በግ፣ እና ማንም አይቀርብም፣ እኛ አንቀርብም። ውሾቹ አንበሶች ናቸው። ስለዚህ አባቴ ሲመጣ በቃ ስሩ እንዲህ ይሆናሉ፣ ያውቁታል እንትኑና በቃ አምልኮ ማለት ገባኝ እኔ። አምልኮ ምን እንደሆነ ከኛ ቤት ውሾች ተማር። አባቴ ስር ይንከባለላል። ሌላውን እኮ ማስጠጉ ውሾች ናቸው። ከስሩ እንዲህ ተንከባለው በቃ እሱ የሆነ ቃላት ነግሯቸው ነው የሚረጋጉት። ስሩ ደንሰው ደንሰው ተኝተው ሆዳቸውን አምልኮ እንደሱ አመለካችሁ አይቀር። ሃሌሉያ! ኧረ አሜን በደንብ አድርገው። ይሄ ያዳናችሁ፣ ከጨለማ መንግስት ያስመለጣችሁ፣ ከጥፋት ያዳናችሁ፣ ኦ ሳትፈልጉት የፈለጋችሁ እሱን አቤት እሰይ ብላችሁ፣ ክበርልኝ ብላችሁ፣ ተመስገንልኝ ብላችሁ፣ ሃሌሉያ! አሜን አሜን አሜን። በመገዛት መንፈስ አሜን በሉ እስኪ በደንብ፣ በማፍቀር መንፈስ። ክብር ለኢየሱስ ይሁን። አሜን አሜን አሜን። እንዲህ አለ እግዚአብሔር ስለ አምልኮ ሲናገር መጽሐፍ ቅዱሳችሁ ላይ የመጀመሪያ አስርቱ ትእዛዛት በብሉይ ኪዳን ዘመን በተሰጡ ጊዜ መጀመሪያ ላይ የተጻፈው ቃል እንዲህ ይላል። ዘጸአት 20ን አውጡት እስኪ። በጣም አርጌ ዛሬ በእናንተ ማወጅ የምፈልገው ነገር አለ። ዘጸአት ምዕራፍ 20 ቁጥር 4 ላይ፣ ሃሌሉያ። ከኔ ጋር ናችሁ አላችሁ? አማርኛ አልጠፋችሁም አይደለም? ደህና ናችሁ? በቃ ከኔ ጋር ነው። በጣም የደስታ መንፈስ ይኖራችሁ። ይሄ የአባታችሁ ቤት ነው። አሜን በለዋ በደንብ። እኔ መጥቼ እንደዚህ የምሆነው ይሄ በቃ የአባቴ ቤት ስለሆነ ነው። አሜን አትሉም? በደንብ ሃሌሉያ። ስወጣ አሁን ለራትም ለምሳም ስንወጣ እንደ የሀገራችሁ ካፌ ውስጥ እንደሱ መሆን አልችልም፣ ይገድበኛል።
እዚህ ቤት ነው በቃ ለኔ ነፃነት ያለው። ምን ነው እንደ ዳዊት በእግዚአብሔር ፊት መጨፈር ይቻላል እዚህ። ከዚህ በኋላ ዳንስ ቤት አትሄድ፣ አልጫ ቤት አትሄድ። የምትጨፍሩበት ቤት የአባታችሁ ቤት እዚህ ነው። ድራሙ በደንብ ሲገባ እግዚአብሔር ፊት በቃ ጎን ያለውን ሰው ስታመልክ ጎን ያለውን ሰው አትመልከተው። ዝም በል፣ አይንን ጨፍንና በለው። ይቁም ከፈለገ ይህ ማቱራ ባሳካሽያ። ሃሌሉያ አሜን በሉ በደንብ አድርጋችሁ። ምን እንደሆነ ታውቃላችሁ? አምልኮ ትልቅ ጉልበት አለ። ህይወታችሁ የሚነካው በአምልኮ ውስጥ ነው። ክብር ለእግዚአብሔር ይሁን። እንዲህ ይላል። አገኛችሁ? ምን ይላል? ቁጥር 4 በላይ በሰማይ ካለው በታች በምድር ካለው ከምድርም በታች ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ላንተ አታድርግ፣ አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ ምን የሚል የማመጣ። ከኔ ጋር ናቸው። ተመልከቱ። ለሚጠሉኝ ማለት እግዚአብሔርን በተፈጥሮ የሚጠላ ሰው የለም አይደለም። ሰው በተግባር ነው እግዚአብሔርን የሚጠላው። እኛ ሀገር ያለው መተተኛ እግዚአብሔር ብታነሳበት አይጠላው፣ ተግባሩ ነው እግዚአብሔርን የሚጠላው። ለሚጠሉኝ አለ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ምን ኃጢአት በልጆች ላይ ምን የሚል በሉልኛ የማመጣ። እስኪ ቁጥር 6 ምን ይላል? አንድ ላይ እናንብበው። ለሚወዱኝ ትእዛዜንም ለሚጠብቁ እስከ ስንት ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ምንድን ነኝ? ፈቀዱልኝ። እንግዲህ አሁን ፓስተር ያው ዛሬ እንግዲህ በጣም አድርጌ ሃሌሉያ በቃ ነፃነት ይሰማኛል። አሜን። እስኪ በደንብ አሜን በላ። ኦ አልገባችሁም? ይሄ ነገር መሰለኝ ነዋ። ያው ከኔ ጋር ሁን፣ ግድ የላችሁም፣ ይጠቅማችኋል። ነገር ረጅም መንገድ ያስኬዳችኋል። ክብር ለኢየሱስ ይሁን። ምን አለ መሰላችሁ? ለሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ ምን በጣም ነው። ይሄን ባሰብኩ ቁጥር ብዙ የሚሰሙኝ ነገር አለ፣ እንደ ሀገርም እንደ ግለሰብም ለኔ። ግን ደስ የሚለው ደግሞ የእኛን ድርሻ ተናገረ። ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺው ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ። አንድ ነገር ደስ ይበላችሁ ዛሬ ማታ። ምናልባት ከዘመዶቻችሁ ከዘሮቻችሁ ያልዳኑ ሰዎች ካላችሁ ደስ ይበላችሁ ዛሬ። በእናንተ ምክንያት እግዚአብሔር ወደኋላም ይሄዳል፣ ወደፊትም ይሄዳል። አሜን እስኪ በሉ በደንብ። በኔ ነገድ በኩል የመጣ ከርስ አለ። በኔ ትውልድ ውስጥ በኔ ቆመዋል፣ ቆመዋል፣ በኔ ቆመዋል። ግን እንዲህ የሚል ቃል ገባልን ደግሞ እመን አንተና ቤተሰብህ ትድናለህ የሚልም ቃል አለ። ለሚወዱኝ አለ እስከ ሺህ። ተመልከቱ። እኔ ጌታን በተቀበልኩ ጊዜ አባቴ ምድሩ አገሩ በሙሉ ነው የተነሳብኝ። ልክ እንደ ዳም ምንድን ነው ጥፋቴ ብዬ ሳስብ ምንም ጥፋት የለም፣ ማንንም አልነካው። ግን ምን አለኝ ሰይጣን ሱሪ ለብሶ ሰው መስሎ እንደው መጀመሪያውኑ በሞትክ እንደሱ ከምትሆን እንዲህ ከምትሆን በሞትክ አለኝ። እኔ ደግሞ እዚህ ውስጥ ገባኝ አንድ ነገር ይሰማል። ምን አሉኝ? በእኛ ነገድ ውስጥ እንደዚህ አይነት ሰው ለመጀመሪያ ጊዜ ተፈጠረ፣ በጣም እናዝናለን አሉ። ለምን? ሰይጣን አውቋል። እኔ ነኝ ቶሎ ያላወቅኩት፣ ገብቶታል። 3000 ዓመት ታሪክ የኛ አገር 3000 ዓመት ታሪክ ጥሩ ጥሩ ስም እየሰጠ ራሱን ሲያስመልክ ቆየና እኔ ጋር ሲደርስ ችግር ገጠመው። ከኔ ማለፍ አቃተው። እናንተም እንደሱ ናችሁ። ከዚህ በኋላ አያልፍም ለዘላለም። ገባ፣ በእኔ በኩል እግዚአብሔር ገባ፣ በትውልድ ውስጥ ገባ። ሃሌሉያ! እስኪ አሜን በሉ በደንብ አድርጋችሁ።
አንዳንዶቻችሁ ከዚህ በኋላ የምታመልኩት አምልኮ ሌላውን የሚነካ ቅባት። ኦ እናንተ የምታመልኩት አምልኮ፣ ሃሌሉያ፣ በሕይወታችሁ የሚሰራው የአምልኮ ቅባት ወደ ሌላው ያልፋል። አሜን። ወደ ትውልዳችሁ ያልፋል። አይድኑም የምትሏቸው ሰዎች መዳን ይጀምራል። ለምን መሰላችሁ? በእናንተ ላይ የሚሰራው የአምልኮ ቅባት መሄድ ይጀምራል። የሚገርመው ነገር እንዳንተ ከምሆን ብሎኛል። እንደነገርኳችሁ የኔን ልጅ አስክሬን ከጉድጓድ ሲያወጡ አባቴ እንዲህ አለኝ፣ ላንተም አልሆነልህም። ወንጌል ስመሰክር ላንተም አልሆነ፣ አዋረድከን፣ በአንተ ምክንያት ሰው መሃል መሄድ አቃተን፣ ላንተም አልሆነም፣ ሰባት ገሃነም ይኑር አለኝ። በጣም ይገርምሃል አልኩት። እያጣጣርክም ቢሆን እግዚአብሔር በእጄ ይሰጥሃል አልኩት። ጨፍሮ ሄደ። ጸሎት ጀመርኩ። በቃ አንነጋገርም ተባብለን ገጠር ሄደ። ልጄ አይደለህም ብሎ ከ6 ወር በኋላ ልጄን ጥሩልኛል። ምን ሆነሃል ሲባል ምን እንደሆነ አይታወቅም። ከዛ አልመጣም አልኩት። ቀጥ ብሎ መጣ። ምን ሆንክ አልኩት። በቃ አንተ ያልከው ልክ ነው አለ። እንዴት አወቅክ አለ። በቃ ገባኛል። በበቆጂ ከተማ ምናልባት ከዛ የመጣ ሰው ካለ፣ እንደ ዘመድም ካለ፣ አባቴ የሞተ ቀን እኔ አላለቀስኩም፣ ሰባኪ ነበርኩ። እናትም አባትም ሆኖ ነው ያሳደገኝ። ሰባኪ ነበርኩ በለቱ። ለምን ሰባኪ ሆንኩ? ስለት ነበረኝ። አሜን በሏ በደንብ። ያመለኩት አምልኮ እሱንም የሚነካ ነበር። ከዛ በኋላ ያ ትውልድ በሙሉ ተገልብጦ ነው የመጣ ወደ ጌታ። እስኪ አሜን በሉ በደንብ አድርገን። አሁን ተራው የእናንተ ነው። እናንተ ጋር ያለው የአምልኮ ቅባት አሜን መሄድ ይጀምራል። ወደ አክስት፣ ወደ አጎቶች፣ ወደ ትውልድ መሄድ ይጀምራል። አሜን። ከጠላት እጅ ማምለጥ ይጀምራሉ። ከጨለማ ማምለጥ ይጀምራሉ። ከውርደት ማምለጥ ይጀምራሉ። ከገሃነም ማምለጥ ይጀምራሉ። ቅባቱ ይነካቸዋል። አሜን። ከአእምሯቸው ላይ ጨለማ መገፈፍ ይጀምራል። ብርሃን ይበራላቸዋል። ወንጌል መስማት ይጀምራሉ። እስኪ አሜን ሃሌሉያ። ክብር ለጌታ ለኢየሱስ ይሁንለት። ወገኖቼ ሃሌሉያ። እኛ ብቻ አይደለንም በግላችን የምናመልከው። የምናመልከው አምልኮ ይሄዳል። የአምልኮ ቅባት ይሄዳል ወደ ሌላ ትውልድ ይነካ። አሜን አትሉም? በደንብ። ምን ነው አሁን አንዳንዶቻችሁ ብትጠየቁ አጎቴ በጣም ደብተራ ስለሆነ መንፈሱ እየመጣ ይዋጋኛል ትሉ የለም ወይ? ትሉ የለም ወይ? ልክ እንደሱ እዚህ አንተ ጋር ያለው ከሁሉ ስለሚበልጥ ሄዶ ይዋጋዋል። እንደሱም አስቡ። አሜን በለዋ። ለምን መሰለ? በእናንተ ካለው ማለት በጠላት ካለው ይልቅ በእናንተ ያለው ስለሚበልጥ ይገዛዋል። አሜን። ለምን? ከላይ የሚመጣ ከሁሉ በላይ ነውና። እስኪ አሜን ሃሌሉያ፣ አሜን ሃሌሉያ። ዛሬ ማታ ይጀምራል የአምልኮ ቅባት ከእግር እስከ ራስ ይመጣና በሕይወታችሁ ላይ ማምለክ ትጀምራላችሁ፣ መጸለይ ትጀምራላችሁ፣ መዘመር ትጀምራላችሁ፣ መገዛት ትጀምራላችሁ፣ ማገልገል ትጀምራላችሁ። እስኪ አሜን ሃሌሉያ። ቅባቱ ሲመጣ የእምነትን መንፈስ ይዞላችሁ ይመጣል። አሜን በለዋ በደንብ አድርገው። Wow፣ ክብር ለእግዚአብሔር ይሁን። Wow፣ ዘሮቻችሁን ይነካል እስከ ሺህ ትውልድ። ደግሞ በጣም የሚገርማችሁ የላችሁ እስከ ሺህ ትውልድ የሚለው ከእናንተ በኋላ ትውልዳችሁ እግዚአብሔርን ማምለክ ይጀምራል። ይድከም ይበርታ፣ የምትኖሩበትን ሀገር ከኔ ጋር ስሙ። አንድ መጽሐፍ አለ እኔ ቤት፣ ይሄ ሀገር የተመሰረተበትን ከዛሬ 400 ዓመት እነዚህ ከጣሊያን የተነሱ እነ ኮሎምቦስ ፈልገው ያገኙት የዛሬ 400 ዓመት፣ እኛ አሁን 3000 ዓመት አለን ብለን አይደለም የምንፎክረው? 100 ዓመቱን እንግሊዝ በቅኝ ግዛት ገዛቻቸው። በኋላ ግን ዳግም የተወለዱ በጣም ብርቱ የሆኑ ጾም ጸሎት ያወጁ ስለ ኢኮኖሚ እንግሊዝ ጦር መልሶ እንዳያጠቃቸው አለ እኔ ጋር ቀኖቹ ሳይቀሩ ዛሬ የምትኖርባትን አገር ክርስቲያኖች ነበሩ። Hello፣ እንደ ዛሬው እርኩሰት ቢሆን ኖሮ አሜሪካ አሜሪካ አትሆንም። ግን ሺህ ትውልድ እስከ ስንት በሉልኛ በደንብ አድርጋችሁ፣ እስከ ስንት ትውልድ? የእናንተ እስከ ስንት ትውልድ ይቀጥላል? ከዚህ በኋላ ይሰራል። አሜን። እኛ ካለፍን በኋላ ይሰራል። አሜን።
ወደ ትውልዳችን መሄድ ይጀምራል። ወደ ልጆቻችን መሄድ ይጀምራል። አይቆምም። አሜን በሉ በደንብ አድርጋችሁ። ጥንቆላ አያቆማቸውም። መተት አያቆማቸውም። ክፋት አያቆማቸውም። ዘመን አያቆማቸውም። አመፃ አያቆማቸውም። እስኪ አሜን ሃሌሉያ። ልናገር ዛሬ ማታ በእውነት ክብር ለእግዚአብሔር ይሁን። እና ዝም ብሎ አይደለም church ገብታችሁ የምትወጡት፣ ሚስጥር አለው። ኧረ አሜን በሉ በደንብ። መድከም ሌላ ጉዳይ ነው፣ መበርታት ሌላ ጉዳይ ነው። ግን ኪዳን ውስጥ ገብታችኋል። ድከሙም በርቱም ኪዳን ውስጥ ገብታችኋል። ኪዳኑ ከእናንተ ላይ ተነስቶ ይሰራል። በደንብ ሳታውቁት ይሰራል፣ አውቃችሁም ይሰራል። እስኪ አሜን በደንብ አሜን። ክብር ለእግዚአብሔር ይሁን። እስኪ አምልኮ በሉ በደንብ አድርጋችሁ። ዳዊትን እግዚአብሔር በጣም ደስ የተሰኘበት ነገር እሱ ነው። ሌላው ዘጸአት 23:25ን ቶሎ ብዬ ላንብብና ጠቅለል ላድርገው። ክብር ለእግዚአብሔር ይሁን። ሃሌሉያ። ከኔ ጋር ናችሁ? ተከተሉኝ። ዘጸአት 23ን አገኟት። አገኛችሁ? Okay። ዘጸአት ቁጥር 25 ምን ይላል? አምላካችሁንም እግዚአብሔርን ምን ትሉታላችሁ? ታመልኩታላችሁ። ከዛስ እርሱም እህልህንና ውሃህን ምን ያደርጋል? ይባርካል። ከዛስ በሽታን ከመካከል ምን ይላል? እግዚአብሔር ይዋሻል ወይ ወገኖች? እውነት ነው ይሄ ቃል? ይሄ መጽሐፍ ቅዱስ ቃል ነው ብላችሁ ታምናላችሁ? ይሰራል ወይ ይሄ ቃል? ማምለክ ስትጀምሩ በሽታ መሸሽ ይጀምራል። ወይኔ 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 ወይኔ፣ አልገባችሁም ማለት። አሜን ሃሌሉያ። እውነተኛ አምልኮ ሲመለክ በሽታ መሄድ ይጀምራል። አንድ እውነት ልንገራ፣ የእግዚአብሔርን ቃል ባህሪ ልንገራችሁ። ኢሳይያስ 55:10 ላይ እንዲህ አለ፣ ዝናብና በረዶ ከሰማይ ምን እንደሚል እንደሚወርድ፣ እንደናንተ ሀገር በረዶ አይደለም፣ በእርግጥ የኛ እንግዲህ ይለያያል። እንደሚወርድ አለና ምድርንም እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ቃሌ ልክ እንዲሁ ነው። የሚሻውን ያደርጋል፣ የላኩትን ይፈጽማል እንጂ በከንቱ ወደ እኔ። ልክ እንደ ቃሉ ዛሬ እንደ ዝናብ ይዘንብባችኋል። ከዛ በኋላ ይሰራባችኋል፣ መስራት ይጀምራል። አሜን። እስኪ በደንብ አሜን አሜን። እናንተም እኔን ምን ትሉኛላችሁ? ታመልኩኛላችሁ። ከዛስ እርሱም እህልና ውሃን ምን ያደርጋል? ይባርካል። በሽታንም ከመካከል ምን ይላል? ይራቅ እንጂ እናንተ አሜን በሉ እስኪ በደንብ። በሽታን ከመካከል ምን አደርጋለሁ? አርቃለሁ። በምድርህም መካን ወይም የምትጨነግፍ አትሆንም። የዘመንህን ቁጥር እሞላዋለሁ። በጣም ትልልቅ ነገር ነው እዚህ ውስጥ ያለው አምልኮ ውስጥ። የዘመንህን ቁጥር ምን እላለሁ? እስኪ በሉ በደንብ አድርጋችሁ። ያለ ዘመንህ አትመለስም፣ በአደጋ አትሞትም። የዘመንህ ቁጥር ሳይሞላ ጠላት ሊቀጭህ አይችልም። አሜን በሉ በደንብ። እኛ ሀገር መቼም ስናድግ አላቅም እናንተ አስተዳደጋችሁን፣ እኛ እንደ ቀልድም ብለው ሲረግሙን ነው ያደግነው። እግዚአብሔር አስመልጠውን እንጂ እንደው መጨረሻህን አይቼ ስሉን፣ ከኔ ጋር ናቸው። እንደው ይቅጪ ሲሉን ነው ያደግነው። ሰብረን ራርቶልን የወጣ ነው። እዚህ ምን አለ? እናንተ እኔን ታመልኩኛላችሁ፣ እኔ እህልና ውሃችሁን እባርካለሁ፣ በሽታን ከመካከላችሁ ጎረቤት እንኳን እንዳይሆናችሁ እኮ አማርኛው ካልጠፋችሁ አርቃለሁ ማለት ጎረቤትም እንኳን እንዳይቀመጥ በቅርበት እንኳን እንዳይከታተላችሁ አርቀዋለሁ አርቀዋለሁ አለና ከዛ በኋላ ከእናንተ መካከል መካን ወይም የሚጨነግፍ አይኖርም አለና የዘመንህን ቁጥር የምትፈልጉ አትመስሉ ሞላዋለሁ ስትሉ የዘመንህን ቁጥር ምን አለጋለሁ? ጎናችሁ ያለውን ሰው እኔ ከዚህ በኋላ ስለማመልክ የዘመኔ ቁጥር የታወቀ ነው በሉት። ምን መጽሐፍ እንደሱ ነው የሚለው። አመንኩ ስለዚህ ተናገርኩ ስለሚል ያመነ ይናገራል። አሜን። ክብር ለኢየሱስ ይሁን።
የዘመንህን ቁጥር ምን እላለሁ? በሉ እስኪ በደንብ አድርጋችሁ። በነገራችን ላይ የሰው የዕድሜ ቁጥር ከ70 በላይ ነው መጽሐፍ ቅዱስ እንደሚነግረን። ትክክለኛ ሰው ኖረ የሚባለው ከ70 በላይ። አልሰማችሁኝም እንዴ? ዛሬ ማታ ብዙ ነገሮች ይርቃሉ ከህይወታችሁ። እስኪ አሜን በሉ በደንብ አድርጋችሁ። ምን አለ? ቁጥርን እሞላለሁ። ቁጥር 27፣ መፈራቴንም በፊትህ ምን እላለሁ? እሰዳለሁ። ማንም አያስፈራራህም ነው። የምትሄድበትንም ህዝብ ሁሉ አስደነግጣቸዋለሁ። ጠላቶችህን ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። በፊትህ ተርብ እሰዳለሁ። ኤዊያውያንም ከነዓናዊውንም ኬጢያዊውንም ከፊትህ አባራለሁ። እነዚህ ውስጥ አልገባም። ኬጢያዊ የራሱ የሆነ የውጊያ ጥበብ አለው። አሞናዊው የራሱ የሆነ የውጊያ ጥበብ አለው። እነዚህ ከበባ ውስጥ በህይወታችሁ ስትኖሩ የሚከቱ ነገሮች ናቸው። ከኔ ጋር ናቸው። ሰው አሜሪካ ስለመጣ ከመንግስተ ሰማያት ዝቅ ብሎ በጣም ለየት ያለ ኑሮ አይኖርም። አሜን። ስለ አገሩ በጣም ጌታን አመሰግናለሁ። የሚደነቅ ነው። ግን እውነተኛውን ህይወት ከኖራችሁ ይጣመርላችኋል ወይም ደግሞ ይሰምራል ማለቴ ነው። አሜን በሏ በደንብ አድርጋችሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ይሄ በምን ውስጥ የሚገኝ ነው? በአምልኮ። እስኪ በሉ፣ አልሰማሁም። በምን ውስጥ የሚገኝ ነው? ስለዚህ ዛሬ ማታ የአምልኮ ቅባት ይፈስባችኋል። እንደ ዳዊት ጃንጥላ እንዳትይዙ እንጂ ይፈስባችኋል። አሜን። ያዘንብባችኋል። በዛ ጊዜ ነፃነታችሁን ታውጃላችሁ። አሜን። እስኪ በደንብ አሜን። በጣም ይኸው አሁን እኔ እንዳልኳችሁ 48 ዓመት ጌታ ኢየሱስን አወቅኩ። በቃ ሌላ አምልኮ የለኝም። ከዛ በኋላ መጣ መጣና እየባሰብኝ መጣ። አሜን። እድሜን አልነግራችሁም። ሰባት ልጆች አሉኝ። የልጅ ልጅ አለኝ። የሆነ 32 ዓመት ጎረምሳ እንዳልመስላችሁ። ግን ስለማመልክ እግዚአብሔር እድሜውን pause ያደርጋል። እና በጣም ብልጥ ከሆናችሁ ማምለክ መቻል አለባችሁ። ቤታችሁም ስትሆኑ ይኸው መዝሙር ከፍታችሁ ማምለክ በቃ ሃሌሉያ ጌታ ይመስገን አሜን በሏ እንጂ ዝም በል አገሩ በረዶ እናንተ ተጨምራችሁበት ወዳጄ ሌላ እንትን እንዳትጋግሩ። በቃ ይሄም በረዶ የሚያቀልጥ መለኮት ሃሌሉያ አሜን የላከላችሁን መንፈስ ይዛችሁ ማምለክ ነው በእግዚአብሔር ፊት። እስኪ አሜን በለዋ በደንብ አድርጋ። በሽታ ይርቃል።
እና አንዳንድ ሰዎች ስነግራቸው እንግዲህ እናንተ ካመናችሁ እመኑ፣ ኢትዮጵያና ኤርትራ ባደረጉት ጦርነት ለረጅም ዓመታት በዛ ጦርነት ውስጥ ነበርኩ እኔ እና በአምስት ጥይት ተመትቻለሁ። በሕክምና unfit military service ተብዬ በጡረታ ተሰናበትኩ። በኋላ አባት ጦር ብሎ መለሱኝ እንጂ ዊልቸር ላይ ነበርኩ እና ከ military ስሰናበት እዚህ ውስጥ የገባ ጥይት አንድ ዶክተር አያሰናብትም። የዶክተሮች ቦርድ አለ። በዛ ጊዜ ሰው ስለሚፈለግ ወይ ቀላል ስራ ወይ ወደ ግንባር ወይም ደግሞ በጡረታ ነው የሚሰናበት። በጡረታ ሲያሰናብቱኝ እኔን ልጅ እንደማልወልድ treat አድርገውኝ ነው። በደንብ አድርገው ቀስ ብለው እና በሕክምና እየታገዝክ እስከ 5 ዓመት የመኖር እድል ይኖርሃል ተብዬ እዚህ ደረቴ ውስጥ የገባለ፣ እዚህ ፊኛ ውስጥ የገባለ፣ እነሱ ካሉት በላይ እጅግ ያስጨንቀኝ ነበረ። የእግዚአብሔር ነገር እስኪገባኝ፣ ክርስቲያን ነበርኩ በእርግጥ ግን እስኪገባኝ የምበላው ነገር አይስማማኝም፣ ሁሉ ነገር ችግር ነበር። በኋላ አንድ ነገር ጠየቅኩት ጌታ፣ እንደው እቺን ምድር እንደመጣሁባት ተመላሽ ነኝ እኔ፣ በቃ ልሞት እንዳሉኝ ህይወቴ እንዲህ ቀለበት ውስጥ ገብቶ አልኩት። ወደ ቃሌ ና አለኝ። ቃልህ ምን ይላል? አምልከኝ አለ። ጀመርኳ በቃ። እና ሁሌ ለሰው ስመሰክር ቅርብ ጊዜ ነው የገባኝ፣ ይገርማችኋል። እና ሰባት ዶክተር ነው የወሰነብኝ፣ ሰባት ልጅ ነው የወለድኩት። እንደ ያዕቆብ 12 ብዬ ነበር፣ ግን በሰባት አቆመ። የገባኝ ቆይቶ ነው ሰባት መሆናቸው።
ክብር ለእግዚአብሔር ይሁን። ምን ልላችሁ ነው? ይሄ እግዚአብሔር የሚሰራ እግዚአብሔር ነው። አሜን በሉ እባካችሁ በደንብ። አሜን። ይሰራል። ዛሬ ማታም ይሰራል። አሜን። ይሰራል። አሜን። አይቻልም የምትዩ ላይ ይሰራል። ዛሬ ማታ መስራት ይጀምራል። አሜን። ክብር ለጌታ ለኢየሱስ ይሁንለት። አሜን። ይጀምራል። ዛሬ ማታ የእናንተን ይጀምራል። የማይቻለውን ይጀምራል። የማይሞከረውን ይጀምራል። ክብር ለእግዚአብሔር ይሁን። አሜን። ያን ቀን ማታ ዶክተሮች የሚከታተሉበትን ኤክስሬ አነደድኩት በእሳትና ኧረ እባክህ አሉ። ምንድን ነው መልእክት አልመጣልህ? የተለየ ነገር አልሰማህም አሉ። በቃ እግዚአብሔር እግዚአብሔር ነው፣ ታምኜዋለሁ። እስከ ዛሬ ድረስ 70 ኪሎ ሜትር በእግሬ እየሄድኩ ነው ወንጌል ያገለገልኩት። ከዛ በኋላ ምንም አልሆንኩም። ይኑር አይኑር ለቅሞ ያውጣ አላቀውም። ይህንን እግዚአብሔርን እሰብከዋለሁ ነው እያልኳቸዋል። አሜን። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። ያንቺም አምላክ እንደሱ ነው። አሜን። ሌላ አምላክ የለ። ያ እግዚአብሔር ይሰራል። ዛሬ አልደከመም፣ አላረጀም፣ አልተለወጠም። ያ እግዚአብሔር፣ ክብር ለእግዚአብሔር ይሁን። የማይቻለውን ያስችላል እግዚአብሔር። እስኪ አሜን በሉ በደንብ አድርጋችሁ።
ለዚህ ነው በሽታን ከመካከላችሁ አርቃለሁ። ከዛ በኋላ እኔና በሽታ አልተገናኘንም። ሃሌሉያ። ሲሄድ ነው የሚሄደው እንጂ እኔ በምንም ታሪክ ልትፈተኑ ትችሉ ይሆናል፣ አላቅም። ግን በቃ አምነዋለሁ። እሱ ላስተናግድ አልችልም እኔ ሌላ ነገር። አሜን አትሉም? በደንብ አድርጋ። ብዙ ጊዜ እንዲህ አይነት ቤት ውስጥ በሙቀት ወጣና ውጪ ቅዝቃዜው ብርድ ይመታኛል። ለሞት የሚያበቃ ሳላ ስላለው አረ ይሄን ነገር ተፈተሽ ይላል። No፣ ተፈትሻለሁ። ድሮ ፈትሾኛል፣ ያቀኛል። አዎ፣ ስለዚህ አንድ ሁለት ጊዜ ብዬ ቃል ነግሬው ከዛ ሄዳለሁ፣ ያበቃለታል። አሜን በሉ በደንብ አድርጋችሁ። ከዛ በኋላ የኔ ስራ ማምለክ ነው። በቃ እግዚአብሔርን ማምለክ። ከኔ ጋር ናችሁ። ከዚህ በኋላ ይኸው ዘመናችሁ ረጅም ይሆናል። አሜን። ዝም ብላችሁ አትኖሩም። ለክብር ትኖራላችሁ። አሜን። ለስራ ትኖራላችሁ። በእናንተ እግዚአብሔር የሚሰራው ስራ አለ። ትውልድን ያንጻል በእናንተ። እስኪ አሜን በሉ በደንብ አድርጋችሁ። የማይቻለውን እንዲቻል ያደርገዋል። ክብር ለኢየሱስ ይሁን። ያ የአምልኮ መንፈስ ዛሬ ማታ መፍሰስ ይጀምራል።
ዛሬ የምጸልየው ጸሎት የአምልኮ መንፈስ ይመጣና ህይወታችሁን ሲቆጣጠር ሌላው ቦታ ለቆ ይወጣል። ከዛ ስትሰሩ ውስጣችሁ እየዘመረ፣ ምግብ ስታበስሉ እየዘመራችሁ፣ ስትነዱ እየዘመራችሁ፣ እስኪ አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። እቺን ነገር ልናገርና የመጨረሻ ትዝ ይላችኋል። የምዕራፍ 16 የሐዋርያት ሥራ ጳውሎስና ሲላስ ትዝ ይላችኋል አይደለም? በጣም የደነቀኝ ምስጢር ልንገራችሁ። ታውቁታላችሁ ታሪኩን። እንደኛ ዘመን ክርስቲያኖች ቢሆኑ ኖሮ እኮ እነዚህ ሰዎች እጅ እግራቸው በግንድ ላይ ተጠርቆ ደምተው ነው፣ ደማቸውን እያዘሩ ነው ወደ እስር ቤት የገቡት። እንደኛ ዘመን ቢሆን ኖሮ ምንድን ነበር የሚሉት? ወንድም ጳውሎስ፣ ሲላስ፣ ዛሬ ደማችንን ያፈሰሰውን አጋንንት እንቃወመው። በተቃውሞ ጸሎት ነበር የሚያድሩት፣ አይጻፍላቸውም። ግን እንዲህ አሉ፣ እጃቸው ታስረዋል፣ እግራቸው ታስረዋል፣ እናምልክ አሉ። እጅ እግራችን ቢታሰርም ውስጣችን አልታሰረም፣ እናምልከው አሉ። ሃሌሉያ! እያመለኩ እያሉ በጣም የሚገርም የወዳኛው እስር ቤት ውስጥ ያሉ እስረኞች ያዳምጡ ነበር ይላል። እግዚአብሔር ደግሞ የማይታገሰውና በቃ የማይታገሰው ነገር ቢኖር አምልኮ ነው። አሜን በሉ። ትዝ ይላችኋል። ሰው ድንጋይ ሲያመልክ፣ እንጨት ሲያመልክ በቃ ቀናተኛ አምላክ ነኝ አለ፣ አልታገስም አለ። ከኔ ጋር ናችሁ? አንደኛ ቆሮንቶስ ምዕራፍ 16 ቁጥር 22 ላይም ጳውሎስ እንዲህ አለ፣ ክርስቶስ ኢየሱስን የማይወድ ቢኖር የተረገመ ይሁን አለ። ከኔ ጋር ናችሁ? የተረገመ ሰው በኑሮ በህይወት እልፍ የማይል፣ ባለበት የሚረግጥ፣ አንድ አይነት ኑሮ በቃ ወደዛ እልፍ የማይልለት ማለት ነው። እርግማን በጣም አደገኛ ነገር ነው። እዛ ውስጥ አልገባም። ግን እግዚአብሔርን ማምለክ እድል አግኝተናል። እኔና እናንተ እንጨምርና እናምልከው ነው አሁን። እና ታስረው እያሉ እያመለኩ እያለ እግዚአብሔር የአምልኮ መስዋዕታቸውን ሊቀበል መጣ። ሲመጣ ክብሩን አልቻለም። ወህኒ ቤቱ crack አረገ ማለት መሰረቱ ይላል። ሃሌሉያ! የአንድ ነገር መሰረቱ ከተመታ አበቃለት ማለት ነው። እስኪ አሜን በሉ በደንብ አድርጋችሁ። ከዛ ምን ይላል? የሁሉም እስራት አሜን፣ አሜን፣ አሜን። የሁሉም እስራት ምን ሆነ? ኦ ሃሌሉያ! እስኪ አሜን፣ አሜን፣ አሜን። የዘመናት ግንብ፣ የያዛቸው ግንብ፣ አጥር የሰራባቸው ግንብ፣ እነሱ ወደ ማለት ስንት ዘብ አልፎ እዛ ውስጥ ነው ያሰሩት። ወህኒ ቤታቸውን በጣም አድርጎ ተማምነውታል፣ በሩን ተማምነውታል። ግን አምልኮ በሩን ሰባበረው። አሜን። ሌላ በር አለ ከፊታችሁ፣ ግርግዳ የሆነውን የሚሰባብር የአምልኮ መንፈስ። ሃሌሉያ! ዛሬ ማታ በሕይወታችሁ ላይ መፍሰስ ይጀምራል። የወንጌል በር እግዚአብሔር ይከፍትላችኋል። በነጩ በጥቁሩ ላይ ይከፍትላችኋል። እስኪ አሜን በሉ በደንብ አድርጋችሁ። ማራባንታላባንያማ የተዘጋውን በር፣ ሰንሰለቱን፣ በሕይወታችሁ የታሰራችሁበትን ልዩ ልዩ የመርገምን ኃይል እግዚአብሔር መበጣጠስ ይጀምራል። አሜናችሁን አልወደድኩትም። ይሁንልን። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዛሬ ማታ እንደሱ ይሰማኛል። አሜን፣ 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 አሜን። በሕይወታችሁ ሕይወታችሁን ያሰረ፣ ትዳራችሁን ያሰረ፣ ኑሯችሁን ያሰረ በአምልኮ ቅባት እየተበጣጠሰ እየተበጣጠሰ ልክ እንደ ሰንሰለቱ እየተበታተነ፣ አሜን፣ ብጥስጥሱ ይወጣል። ሃሌሉያ። የሁሉም እስራት ተፈታ ተብሎ ተጻፈ። አሜን። መፈታት አለ ዛሬ። ቤታችን ይፈታል፣ ኑሯችን ይፈታል፣ ሕይወታችን ይፈታል። የአምልኮ ቅባት ሲመጣ ማጋዶስ ሬባና ማንቴሬቤንያ ሬባና ማጋዶስ ሪኖ ጋንቴሌቬጀኔሜሪያ የእግዚአብሔር መንፈስ፣ የአርነት መንፈስ፣ የነጻነት መንፈስ፣ የኃይል መንፈስ፣ የክብር መንፈስ፣ ሕያው የሆነ መንፈስ፣ አሜን፣ እየተለቀቀ ነው ዛሬ ማታ፣ እየተለቀቀ ነው ዛሬ ማታ፣ እየተለቀቀ ነው ዛሬ ማታ። ከእግር ጥፍር እስከ ራስ ፀጉር ድረስ የእግዚአብሔር መንፈስ እየወረረ አሁን፣ እየወረረ አሁን ሕይወታችሁን እየገለባበጠው። ሃሌሉያ። ራባና ጋንቶላ ባጃና ማርያ። የሚገርሙ የአምልኮ እህቶች፣ የሚገርሙ የአምልኮ ሰዎች ከዚህ ቤት መውጣት ይጀምራሉ። የተለየ መንፈስ ያለባቸው እንደ ኢያሱና እንደ ካሌብ። ሃሌሉያ። አሜን፣ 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 አሜን። የተሸነፈ ነገር የማያወሩ፣ የተሸነፈ ነገር የማይኖራቸው፣ ከአምላካቸው ጋር የተጣበቁ፣ የአምልኮ ቅባት የፈሰሰላቸው፣ ኦ ክብር የፈሰሰላቸው። ሬባና ማንታ ራባጃና ማውስ ሪባና ማጋዴሌ ቤጀነሜሪያ። መጣ የእግዚአብሔር መንፈስ፣ መጣ የእግዚአብሔር መንፈስ፣ መጣ የአርነት መንፈስ፣ መጣ የነጻነት መንፈስ፣ መጣ የክብር መንፈስ፣ መጣ የኃይል መንፈስ፣ የፈውስ መንፈስ፣ የታምራት መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ ጀመረ የጌታ መንፈስ። ሪዲጋስ ታራባጃና ማጋስ ሬና ማጋዳ ራባጃና ማጋዶስ ኤራዶስ ሰማንያማ ሬባና ማጋዳን ታለቤሪያ ጂጋዳና ማጀነ ሜጋስ ሪባና ማንቴሌቤጃና ማርያ። እየፈሰሰ ነው የእግዚአብሔር መንፈስ፣ እየፈሰሰ ነው በሕይወታችሁ ላይ። የሕይወት ውሃ ወንዝ ከሆዳቸው ይፈልቃል ተብሎ ተጽፏልና የሚያፍለቀልቅ፣ ሃሌሉያ፣ ሐዘንን የሚያስረሳ፣ depression ን የሚያስረሳ፣ አሜን፣ የጌታ መንፈስ፣ የነጻነት መንፈስ፣ የኃይል መንፈስ እየፈሰሰ ነው። የክብር መንፈስ እየፈሰሰ ነው። ሃሌሉያ፣ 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 ሃሌሉያ። የሚገርም ነው። በአንዳንዶቻችሁ ላይ እግሮቻችሁ በዘይት ተነክሮ ነው የማየው። እግሮቻችሁ በዘይት ተነክሮ አያለሁ። ማኮላ ባና ማሴሬቤንያ። የአምልኮ መንፈስ፣ አሜን። የአምልኮ መንፈስ መርገምን የሚበጣጥስ፣ ድካምን የሚመታ፣ ኦ ልዩ የሆነ መንፈስ፣ አሜን፣ ይፍሰስ አሁን በጌታ በኢየሱስ፣ ይፍሰስ በጌታ በኢየሱስ። የሐዘንን መንፈስ የሚበላ፣ የድካምን መንፈስ የሚበላ፣ ዝለትን የሚበላ ልዩ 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 የመንፈስ ቅዱስ ኃይል ይፍሰስ አሁን። እሰይ፣ እሰይ፣ እሰይ። ሃሌሉያ። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እጆቻችሁን። ኦ የእግዚአብሔር መንፈስ በዚህ አለ። የነጻነት መንፈስ በዚህ አለ።
ልዩ የሆነ የጌታ መንፈስ አለ። ኦ ሃሌሉያ፣ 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 ሃሌሉያ። እሰይ፣ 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 እሰይ። የራጋንታ ላባኒ ሞሳሬባንያ ሪማማማጋንቴሬቤዳና ማጋዶስ ሪቫጋዳና ማጀኔ ሜጋዶስ ሪጋዳና ማዳላባንያ። የእግዚአብሔር መንፈስ ሪጎዳና ማጀኔ ሜጋስ ሬባጋንቴሌቤጃና ማርያ። መርገምን የሚበላ፣ ድካምን የሚበላ፣ ጥንቆላን የሚበላ፣ መተትን የሚበላ የእግዚአብሔር የመለኮት እሳት፣ የመንፈስ ቅዱስ እሳት፣ የክብር እሳት፣ የለውጥ እሳት፣ አሜን። ፈሰሰ በኢየሱስ፣ ፈሰሰ በኢየሱስ፣ ፈሰሰ በኢየሱስ። ኦ የእግዚአብሔር መንፈስ፣ ልዩ የሆነ የጌታ መንፈስ። ዤና ማንታራ ባኒሞስ ሌግሬባና ማንቴሬቤዳናማስ። የእግዚአብሔር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ አስገራሚ የጌታ መንፈስ፣ አሜን። እየፈሰሰ ነው ወገኖቼ፣ እየፈሰሰ ነው ወገኖቼ፣ እየፈሰሰ ነው ወገኖቼ፣ እየፈሰሰ ነው። ሃሌሉያ! የሚያፍለቀልቅ መንፈስ፣ ኦ የሚያከብር መንፈስ፣ ህዝቡን የሚረዳ መንፈስ፣ ኦ የጽድቅ መንፈስ፣ የቅድስና መንፈስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አሜን። የእግዚአብሔር መንፈስ፣ ክብር ለጌታ ለኢየሱስ ይሁንለት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የኢየሱስ መንፈስ፣ የኢየሱስ መንፈስ፣ የኢየሱስ መንፈስ፣ የኢየሱስ መንፈስ። ከፍ አድርጉ እጆቻችሁ። የእግዚአብሔር መንፈስ በነፃነት እየተመላለሰ ነው በሕይወታችሁ ላይ። አሜን። እየተመላለሰ ነው፣ እየተመላለሰ ነው፣ እየተመላለሰ ነው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለንጉሡ ይሁንለት። የአምልኮ መንፈስ፣ በዳዊት ላይ የነበረ የአምልኮ መንፈስ፣ በዳዊት ሕይወት ላይ የነበረ የአምልኮ መንፈስ፣ ነፃነት የሚሰጥ የአምልኮ መንፈስ፣ ሉሲፈርን የሚመታ የአምልኮ መንፈስ።
ሃሌሉያ፣ ሃሌሉያ፣
ሃሌሉያ። ኦ የእግዚአብሔር መንፈስ፣ እስኪ ኢየሱስ በሉልኝ አንድ ጊዜ። ድገሙና ኢየሱስ በሉልኝ አንድ ጊዜ። ድገሙና ኢየሱስ በሉልኝ አንድ ጊዜ። አሜን። የነገስታቱ ንጉሥ በዚህ አለ። ክብሩ አለ፣ ሞገሱ አለ፣ ታላቅነቱ በዚህ አለ። ኦ ክብር ላንተ ይሁን። የአምልኮ መንፈስ። እስኪ እጅ ለእጅ ተያያዙ። የሚገርም ነገር፣ እጅ ለእጅ ተያያዙ። ጌታ ኢየሱስ ይባርካችሁ። እጅ ለእጅ ተያያዙ። የእግዚአብሔር መንፈስ በነፃነት እየተመላለሰ ነው። ምንድን ነው የጌታ መንፈስ የሚያሳየኝ? ክብር ለኢየሱስ ይሁን። አንድ እህት አያለሁኝ። ከልጅነት እስከ እውቀት ህይወቷን እየተከተለ እየተከተለ የሚያምስ፣ ነፃነት ያጣች፣ ህይወቷ በቀለበት ውስጥ የታሰረ፣ የሀገር ቤት የተደገመ ድግምት አብሮ ሀገር ተሻግሮ የመጣ ያስጨንቃታል፣ ሰላም ይነሳታል።
መንግስት የፈረሰ ይሁን፣ ኪዳን የፈረሰ ይሁን። የሚገርም ነገር ድግምት ብቻ አይደለም። በልጅነት ይሄ የቡዳ መንፈስ ነኝ የሚል በህይወቷ እየተፈራረቀ ያስጨንቃታል። በዚህ ሀገር ላይም ገብታ ሰላም የላትም። ምንም አጣ አይደለም፣ እረፍት የላትም። ጭንቀት አንዳንድ ጊዜ ከእንቅልፍ እያባነነ መልሳ እስከማትተኛ ድረስ በጭንቀት የተያዘችን ሴት አየሁኝ። የደብተራ መንፈስ የተተበተበ ይሄ በቀይና በጥቁር እስክሪብቶ አያለሁኝ። መንግስት የፈረሰ ይሁን፣ ኪዳን የፈረሰ ይሁን። ልቀቃት በጌታ በኢየሱስ። መንግስት ይፍረስ በኢየሱስ። እቅድ ይፍረስ በኢየሱስ። ምሽግ ይፍረስ በኢየሱስ።
ለእጅ ተያዙ። የተጨነቀ ያስጨነቀ ዘመኗን በሙሉ ሊያሳጥር ያለ ክፉ ነው ማየው። ዘመኗን ሊያሳጥር ያለች በጭንቀት በሐዘን ወደ እብደት ወስዳታለሁ ይላል። ካልሆነ ሊገላት ይፈልጋልና ተደብቆ ራሱን እያኖረ ያለ መንፈስ ነው። መንግስት የፈረሰ ይሆን፣ ምሽግ የፈረሰ ይሆን፣ ኪዳን የፈረሰ ይሆን። ውጣ እየለቀክ በኢየሱስ ያስጩህና ለቀሃት ሂድ በኢየሱስ፣ ሂድ በኢየሱስ ጌታ ስም። እያስጨነቀ እያስጨነቀ ተጭኗት ነው ማየው። ተጭኗት አይምሯን ይዟታል። አይምሯ በጣም ይጨነቃል። ይዟታል። አይምሮን አንቆ ይዟታል። ነፍሰ ገዳይ መንፈስ፣ የሞት መንፈስ፣ የደብተራ መንፈስ፣ መንግስት የፈረሰ ይሆን፣ መንግስት የፈረሰ ይሆን። ናውጣ ውጣ በጌታ በኢየሱስ ሂድ፣ ለቀ በጌታ በኢየሱስ ምሽግ የፈረሰ ይሆን። የሚገርም ነው። ሁለት ናችሁ እየተጨነቃችሁ ያላችሁ። አሁን እየጸለይኩ ሁለት እህቶች እየተጨነቃችሁ ያላችሁ ወደ እኔ መምጣት ትችላላችሁ ይሆን? እየተጨነቃችሁ ነው። አሁን ስጸልይ ወደ እኔ መምጣት ትችላላችሁ። አብረን መጸለይ እንችላለን። መንግስት ይፍረስ ለዘላለም፣ ኪዳን የፈረሰ ይሁን። እንጸልይ እስኪ። ሁለት ናቸው እየተጨነቁ ያሉ። አንዱ ቀስት እየላከ ነው የሚረብሻት ከውጪ ሆኖ፣ አንደኛው ግን አብሮ ሆኖ ነው እየረበሸ ያለው። ወደ እኔ መምጣት ትችላላችሁ ነው? ትፈራላችሁ? በነፃነት እንድንጸልይ ከፍ አድርጉና እጆቻችሁን እስኪ እንጸልይ። ተመስገን እንላለን፣ ክበር እንላለን። ሕያው ነህ አንተ ተመስገን። እየተጨነቃችሁ የነበረ በጣም የምትረበሹ ብዙ ጊዜ ሁለት ናችሁ፣ ወደ እኔ መምጣት ትችላላችሁ። ተመስገን እግዚአብሔር፣ ቸር አባት እግዚአብሔር፣ ሕያው አምላክ እግዚአብሔር፣ አንተ ልዩ ነህ። አንተ ልዩ አምላክ ነህ። አንተ ሕያው ነህ። አንተ ዘላለማዊ አምላክ ነህ። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። Okay፣ ማንንም ሳትፈሩ ወደ እኔ ብትመጡ ደስ ይለኛል። እየተጨነቃችሁ ነው። አሁን ሁለት ናችሁ። እጆቼን በመጫን መጸለይ እፈልጋለሁ እና ሁለት ናችሁ፣ እየተጨነቃችሁ ነው። ወደ እኔ መምጣት ብትችሉ አብረን እንጸልያለን። ቶሎ ፈጥናችሁ ነው። ሌሎቻችን እንጸልይ። ካልሆነ ተዋለሁ፣ ችግር የለውም። ግን አብረን መኖር ከቻለ እተዋለሁኝና ከፍ አድርጋችሁ እጆቻችሁን እንጸልይ አንድ ላይ። ተመስገን እግዚአብሔር፣ ተመስገን እግዚአብሔር፣ ሕያው ነህ አምላክ እግዚአብሔር። ባትፈሩ ደስ ይለኛል። ወደዚህ መምጣት ብትችሉ በፍቅር በሆነ መልኩ። ሃሌሉያ። የጌታ መንፈስ፣ የነፃነት መንፈስ፣ የእውነት መንፈስ፣ የክብር መንፈስ፣ መርገምን የሚመታ የእግዚአብሔር መንፈስ፣ የነፃነት መንፈስ፣ ሕያው የሆነ የአምላኬ መንፈስ አሜን። ተንቀሳቀስ በሙላት፣ ተንቀሳቀስ በሙላት፣ ተንቀሳቀስ በሙላት። አሜን። የጥንቆላ መንፈስ የተመታ ይሁን። የደብተራ መንፈስ የነደደ ይሁን። መንግስቱ የፈረሰ ይሁን። ምሽጉ የፈረሰ ይሁን። እቅዱ የተመታ ይሁን። አሜን። ለዘላለም የተቃጠለ ይሁን።
የሚገርም፣ ለምን እንደፈራችሁ አልገባኝም። ለምን እንደፈራችሁ አልገባኝም። እነዚህን ሁለት ሰዎች ብጸልይላቸው ደስታውን አልችለውም እና ለምን እንደምትፈሩ አልገባኝም። Okay፣ አንደኛዋም እኔ እጄን ልጫን ልጸልይ። እስኪ ሌሎቻችሁ ጸልዩ። መንፈስን አታጥፉ። በቃ እያመለካችሁ ውስጣችሁ እያመለከ ጌታን በመንፈስ ዝም ብላችሁ አምልኩ።
የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና ይሄ ከዘር ከነገድ እየተከታተለ የሚጎዳ መናፍስቶች በኢየሱስ ስም ይፍረሱ ለዘላለም። ነፃነታችንን በደንብ አድርገን ነፃ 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 ሆነን እንድንጸልይ አንደኛዋ እህት ብትመጪ ደስ ይለኛል። ነይ ነይ፣ እየተጨነቅሽ ነው። ሌላ ጊዜ ለሰው መናገር እስከማትችይ ድረስ እየተጨነቅሽ ነው። ነይ አብረን እንጸልያለን። ከፍ አድርጉ እጆቻችሁን። የክብር መንፈስ፣ የእውነት መንፈስ፣ የጽድቅ መንፈስ፣ የኃይል መንፈስ፣ ልዩ የሆነ የአምልኮ መንፈስ፣ አስገራሚ የጌታ መንፈስ፣ የዘላለም መንፈስ፣ የእውነት መንፈስ።
ሃሌሉያ። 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 የሚያስጨንቅ መንፈስ
ኢየሱስ ሂድ፣ በኢየሱስ
ለቀህ ሂድ፣
ሂድ በኢየሱስ። መንግስት የፈረሰ ይሁን፣ እቅድ የፈረሰ ይሁን።
አስጨናቂው መንፈስ ምሽግ
ይፍረስ በኢየሱስ ስም። ሂድ፣ ልቀቅ በጌታ በኢየሱስ፣ ልቀቅ በጌታ በኢየሱስ ልቀቅ። ዘርጉ እጆቻችሁን ወደዚህ ዘርጉና ምቱት፣ ምቱት በጌታ በኢየሱስ ስም። የሰውን ነፃነት እንዲይዝ አልተፈቀደለትም በጌታ በኢየሱስ ስም። ሂድ፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። የደብተራ መንፈስ፣ የደብተራ መንፈስ ሂድ በኢየሱስ ስም። የደብተራ ትብታብ ከልጅነት እስከ እውቀት ድረስ የምትከታተል ነፍሰ ገዳይ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። እሳት ከሰማይ ወርዶ ይብላ። ልቀቃት፣ ልቀቃት። ጤናዋን ልቀቅ፣ ህይወቷን ልቀቅ፣ አይምሮዋን ልቀቅ፣ ሁለንተናዋን ልቀቅ በኢየሱስ ስም። ልቀቃት በኢየሱስ ስም። ልቀቅ፣ ልቀቅ፣ ልቀቅ በናዝሬቱ በኢየሱስ ስም። ቶሎ ድምፅህን አሰማና ለቀህ ሂድ በኢየሱስ ስም። ሂድ፣ ሂድ፣ ሂድ በኢየሱስ ስም። ድምፅህን አሰማና ሂድ በጌታ በኢየሱስ ስም። ዘርጉ እጆቻችሁን ወደዚህ ዘርጉ እጆቻችሁን። ራሱን ደብቆ ለማኖር የሚፈልግ፣ ህይወቷን የተለያየ አይነት እየገመደ በሽተኛ ሊያረጋት የሚፈልግ መንፈስ ነው። ልቀቃት፣ ልቀቅ በኢየሱስ ስም። ልቀቃት፣ ሂድ፣ ልቀቅ በኢየሱስ ስም። ልቀቃት፣ ልቀቃት በጌታ በኢየሱስ ስም። ዘርጉ እጆቻችሁንና ምቱት፣ ገስጹት፣ ገስጹት፣ ገስጹት። እቅድ ለዘላለም የተመታ ይሁን በኢየሱስ ክርስቶስ ስም። አይምሯን ልቀቃት። ሂድ፣ ሂድ፣ ሂድ በኢየሱስ ስም።
እሳት ይብላ፣ እሳት ይብላ፣
የመንፈስ ቅዱስ እሳት ይብላ። ለዘላለም ለቀሃት ሂድ በኢየሱስ ስም።
መንግስት ፈረሰ። ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። ቶሎ ሂድ፣ ለቀ። ምቱት፣ ምቱት፣ ምቱት። ሁላችሁ እድል አትስጡት። እየነደደ ይሄዳል። እየነደደ አይምሮ አለቆ ህይወቱ አለቆ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። እሳት ይብላ አሁንም፣ እሳት ይብላ አሁንም። ራስህን መደበቅ አትችልም። አሜን። እሳት ከሰማይ ወርዶ ይብላ በኢየሱስ ስም፣ እሳት ይብላ። አሜን። ዘርጊ እጆችሽን። በጌታ በኢየሱስ ስም ከህይወቷ ላይ መታሁ፣ ከህይወቷ ላይ መታሁ። ምሽግህን አፈረስኩ፣ እቅድህን አፈረስኩ። በህይወቷ ላይ ያለን ዓላማ አፈረስኩ በኢየሱስ፣ አፈረስኩ በኢየሱስ። ብርታት፣ የመንፈስህን ክብር በሕይወት ሙላባት። በነፃነት ትመላለስ። ከዚህ ሰዓት ጀምሮ በሕይወቷ ዙሪያ የተገመዱ ገመዶች ስለተበጣጠሱ አመሰግንሃለሁ እግዚአብሔር። ስምህ የተባረከ ይሁን። በኢየሱስ ስም የተባረከ ይሁን። ለዘላለም ለዘላለም በነፃነት በመፈታት ትመላለስ። ክብርህን በሕይወቷ ላይ ሙላ። ሃሌሉያ። ከፍ አድርጉ እጆቻችሁን ከፍ አድርጉ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር መንፈስ፣ የነጻነት መንፈስ፣ የእውነት መንፈስ፣ የክብር መንፈስ ሕይወቷን ሙላት። ሕይወቷ በመንፈስ የተሞላ ይሁን። በአምልኮ መንፈስ ሙላት። ማናቸውም የጠላት ቀስት ከዙሪያዋ ኢየሱስ ስም የተነቀለ ይሁን። ይነቀል በኢየሱስ ስም። ቀስትህን ሰበርኩ፣ ምሽግህን አፈረስኩ፣ በኢየሱስ ስም አፈራረስኩ። ፈጽመህ ልታስጨንቅ አትችልም። ቀስት የተሰበረ ይሁን። ከቅርብም ከርቀትም ቀስትን በመወርወር ሕይወቷን ረብሽ ውስጥ የከተተ መንግስት ፈረሰ ዛሬ። ለዘላለም የተበተነ ይሁን። በኢየሱስ ስም የፈረሰ ይሁን። በነፃነት ልንኖር ክርስቶስ ነፃ አወጣን ተብሎ ተጽፏልና በነፃነት ትመላለስ፣ በሙላት በክብር ትመላለስ። ሁሉ ላንተ ክብር ይሁን። ሃሌሉያ። ከፍ አድርጉ እጆቻችሁን፣ ከፍ አድርጉ እስቲ። እንደ ቃሉ እያመለክን በሽታ ስፍራ ለቆ ይሄዳል። እያመለክን የእግዚአብሔር በጎነት ወደ ህይወታችን ይመጣል። እያመለክን ሃሌሉያ። ተመስገን እግዚአብሔር ሆይ፣ ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ስምህ የተባረከ ይሁን። እናመልክሃለን፣ እንገዛልሃለን። ኦ የሁሉ እስራት ተፈታ ተብሎ ተጽፏል። እግዚአብሔር ሆይ እንቆቅልሽን የምትፈታ አንተ ነህ። የሁሉ እስራት፣ ሃሌሉያ፣ የሁሉ እስራት በኢየሱስ ስም ይፈታ አሁን፣ ይፈታ አሁን። በእያንዳንዱ ሰው ቤት ያለ እስራት ይፈታ አሁን። የአምልኮ ቅባት ይፍሰስ በላቸው ላይ። የአምልኮ ቅባት ሲሄዱ፣ ሲወጡ፣ ሲገቡ፣ ሲሰሩ የአምልኮ መንፈስ በሕይወታቸው ላይ በሙላት ይስራባቸው። እግዚአብሔርን የመውደድ መንፈስ፣ እግዚአብሔርን የማፍቀር መንፈስ፣ እግዚአብሔርን የማመስገን መንፈስ ይውደቅባቸው ዛሬ ማታ። አሜን፣ ይውደቅባቸው። ኦ ለእግዚአብሔር የመገዛት መንፈስ አሜን ይለቀቅባቸው በኢየሱስ ስም። በዳዊት ላይ የነበረ ያ የአምልኮ መንፈስ በዚህ ጉባኤ ላይ በሙላት ይንቀሳቀስ። አሜን፣ በሙላት ይንቀሳቀስ። ክብር ላንተ ይሁን የናዝሬቱ ኢየሱስ። ክብር በሰማይ በምድር ለስምህ ይሁን ጌታ ሆይ። በደንብ እልል በሉ ካላችሁ። Yes, ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዛሬ ማታ ወደ ትውልዳችሁ የሚሄድ ቅባት እግዚአብሔር ልኳልና ክብር ለኢየሱስ ይሁን። እናንተን ደግሞ ከፍ እያደረገ ወደ መገዛት የሚያመጣ ቅባት አሜን ዛሬ ማታ ፈሶባችኋልና ክብር ለኢየሱስ ይሁን። የሚገርም ነገር ዛሬ ማታ ረጅም ጊዜ በሕይወታችሁ ያልተመለሱ፣ እግዚአብሔርን ጠይቃችሁ ያልተመለሱ ጥያቄዎች 2019 አሜን። እነዛ መላእክቶች ዛሬ ማታ ፈተን እንለቃቸዋለን። አሜን። ወደ ውጊያው ይገባሉ። ክብር ለኢየሱስ ይሁን። መልእክቶችን ይዞ ይመጣሉ። መልሶችን ይዞ ይመጣሉ። የአንዳንዶች 3 ወር፣ የአንዳንዶች 6 ወር፣ የአንዳንዶች በዓመቱ መጨረሻ የዘመናት ጥያቄ ተመልሶ ታገኙታላችሁ። ተመስገን እግዚአብሔር፣ ስለ ስራ ተመስገን፣ ስለ ታላቅነት ተመስገን። እንወድሃለን፣ እናመልክሃለን፣ እንገዛልሃለን። ስምህ ከዘላለም እስከ ዘላለም ከፍ ይበል። አሁንም ጌታ ሆይ ተመስገን፣ ተመስገን፣ ተመስገን። ነፃነትን በሕይወታችን ስላወጅክ አመሰግናለሁ። ክብር፣ ምስጋና፣ ታላቅነት ለስምህ ይሁን። እንወድሃለን፣ እናከብረሃለን፣ ተመስገን እንልሃለን። በኢየሱስ ክርስቶስ ድንቅና ዘለዓለማዊ ስም አሜን። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። እየሰማን እየሰማን እንወጣለን። አሜን በሉ። አበለ እሁድ ኃይለኛ የጸሎት በቃ ይሄ ስብርብሩን የሚያወጣ፣ በሕይወታችን ውስጥ የተደበቁ ስብርብሩን የሚያወጣ ጸሎቶችን እንጸልያለን። እስኪ አሜን በሉ በደንብ። ቃሉን እየሰማን ግን እንወጣለን። የጨመረ የሚሄድ ህይወት እግዚአብሔር በሕይወታችን በቃሉ ያደርጋል። የተባረካችሁ ሁኑ። ትውልዳችሁ ይባረክ፣ ዘመናችሁ ይባረክ። መውጣት መግባታችሁ የተባረከ ይሁን። ሁለንተናችሁ የተባረከ ይሁን። ሃሌሉያ፣ አሜን።